ሀገራችን ኢትዮጵያስ ኢንተርኔት በማስተጓጎሏ ምን ያክል ኪሳራ አግኝታለች፣ ምን ያህል ኪሳራ ላይ ወድቃለች የሚለው ነገር በዋናነት መነሳት ያለበትና መጠየቅ ያለበት ነውና በ2023 በፈረንጆቹ ማለት ነው፣ በ2023 ወደ 1.6 ቢሊዮን ዶላር አጥታለች ነው የተባለው።
አማራ በማንነቱ ተገድሏል። ከ1983 ዓ.ም ጀምሮ በበደኖ፣ በሐረርጌ፣ በተለያየ አቅጣጫ፣ በዚህ በጉራ ፈርዳ ብትል፣ በምን ብትል፣ በአርሲ አርባ ጉጉ እና በወለጋ ለረጅም ጊዜ የአማራ ላይ የተካሄደ ጥቃት በማንነቱ ላይ ተፈናቅሏል። ከንብረቱ፣ ከእርሻው ልጆቹ ተገድለውበታል። ስለዚህ መንግስት የ27 ዓመቱን ይተወውና የ27 ዓመቱ እንደሌለበት ይቁጠር። በእርግጥ ያው ይሄም ከዛ መንግስት የወጣ ቢሆንም ማለት ነው።
ኢትዮጵያ ኢንተርኔት የማግኘት መብትን በመጣስ በዓለም በአፍሪካ አንደኛ ሆናለች፣ በዓለም ደግሞ ሁለተኛ ሆናለች ነው የሚለው። በዓለም አንደኛዋ ሩሲያ ነች። ከሩሲያ ቀጥሎ ኢትዮጵያ ነች።
እንደሳቸው ስለ ሰላም የሰበከ፣ ስለ ሰላም የጦርነትን አስከፊነት ያወራ ሰው የለም። በሌላ በኩል ደግሞ ሶስትና አራት ክላሽ ይዞ፣ ሶስትና አራት ክላሽ ከያዘማ ሶስት ወታደር መላክ ነው።
በቂው ነው ማለት ነው።
ታዲያ ጸረ ሙስና እንግዲህ አንዳንዴ ያው የሆነ ቦታ ላይ ብቅ ይላል። አንዳንዴ ደግሞ ጥርስ የሌለው አንበሳ ይሆንብሃል። ምንም የፈለገ grand corruption አላየውም አልሰማውም የማለት ሁኔታ አለ። ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? እንግዲህ እንደተለመደው በዛሬው ቀንም የተለያዩ ወቅታዊ መረጃዎችን ከቴዲ ካሳ ጋር ይዘን ቀርበናል። እንዲሁም በፖለቲካ፣ በማህበራዊ እና በኢኮኖሚ ጉዳዮች ላይ ያሉትን የወቅታዊ ሀገራችንን ሁኔታዎች ይዘንም በውይይት ምናቀርብ ይሆናል። በቅድሚያም የአማራ ክልል ችግር ያው ዛሬም ድረስ እንደቀጠለ ነው። በዚህ ላይ ሀሳቦች የምናሸራሽርበት ይሆናል። በሁለተኛ ደረጃ የሶማሌ ጉዳይ፣ በኢትዮጵያና በሶማሌ መካከል አሁን ውጥረት እንደነገሰ ነው ያለው። በዚህም ላይ የምንሄድበት ሁኔታ አለ ማለት ነው። እንደገና ባለፈው ሳምንት በሚዲያ ዙሪያ ሚዲያ ለሀገር ያለው ጠቀሜታን ተነስቶ የተለያዩ መንግስት ሚዲያዎች ሽልማት ተበርክቶላቸዋል። በዚህም ዙሪያ የምንወያይበት ጉዳይ ይኖራል። በጎርጎራ ጉዳይ ላይ እንደገና የጎርጎራ ኢኮ ሪዞርት ተመርቋል። ጠቅላይ ሚኒስትሩ ተገኝተዋል። የተለያዩ ውጭ ሀገር እንግዶችም ተገኝተውበታል። ሌላው በአማራ ክልል የኢንተርኔት እንደገና መጀመሩ፣ ለረጅም ጊዜ ተቋርጦ የነበረ ኢንተርኔት አገልግሎት ነው። በመጨረሻም የባለስልጣናት ሀብትን የማስመዝገብ ሁኔታ 175 ሺህ ባለስልጣናቶች ማስመዝገባቸውን ተጀምሯል ይላል። ጊዜ ካለን እንግዲህ የትራምፕ ዶናልድ ትራምፕ በምርጫ ቅስቀሳ ላይ በአንድ ወጣት ተተኩሶባቸው በጆሯቸው ላይ መትረፋቸው ይታወቃል። እነዚህና እነዚህ የመሳሰሉትን እንግዲህ ይዘን ለእናንተ የምናቀርብ ይሆናል። በቅድሚያም የአማራ ክልል እንግዲህ ያው በዚህ ክልል ጦርነት ከተጀመረ almost ዓመት አልፎታል። ዛሬም ድረስ የክልሉ ሁኔታ በጣም ምንም መሻሻል ያልታየበት ነው። በየጊዜው በክልሉ የሚደመጡት መረጃ ዜናዎችም በጣም ጥሩ ያልሆኑ ናቸው። እንዴት ነው የምትገልጸው? እስቲ አሁን በዚህ ክልል ውስጥ ያሉ ጦርነት ሁኔታዎች ብዙ ሰዎች ለመፈናቀላቸው፣ ብዙ ሰዎች ለመገደላቸው፣ ብዙ ንጹሐን ዜጎች ዛሬም ድረስ ባልተረጋጋ ሁኔታ ቤት ንብረታቸውን ጥለው የሚሰደዱበትና ብዙ ሕይወትና ንብረት የወደመበት ያለ ሁኔታ ነው። እስቲ እንዴት ትገልጸዋለህ? አገሪቷን እነዚህ ይህን ክልልስ በክልሉ ያለውን ቀውስስ ወደ ሰላም ለማምጣት ከመንግስት ከሌሎች ባለድርሻ አካላትስ ምን መጠበቅ አለበት ትላለህ?
መልካም፣ እንግዲህ ይህ በአማራ ክልል ያለው ግጭት አሁን ወደ አንደኛ ዓመቱን አስቆጥሯል። በአካባቢው የኢንተርኔት አገልግሎትም ከተቋረጠ እንደዚሁ 11 ወራትን አስቆጥሯል። በክልሉ ያሉ እድገት ልማት ብለህ የምትላቸው ነገሮች በዚህ ወቅት የሉም። ምክንያቱም ያው ሰላም መቅደም መቻል ስላለበት ከሰላሙ ጋር በተያያዘ ምንም አይነት ጥሩ ነገሮች እየታዩ አይደለም። ምናልባት እንግዲህ ከተሳካ የምክክር ኮሚሽኑ ሂደትና እንደዚሁም ደግሞ በቅርቡ ለማሸማገል አንዳንድ ሂደቶችን እየሄዱ ያሉ በጎ ፈቃደኞች አሉ። ምናልባት የነሱ ነገር ከተሳካ ወደፊት ክልሉ ከፌዴራል መንግስት ጋር የሚደረገው ከፋኖ ጋር ያለው ነገር ወደ ድርድር ሲመጣ ነገሮች ይስተካከላሉ የሚል እምነት ይኖራል። ከዚሁ ጋር በተያያዘ እንግዲህ በተለይ በአማራ ክልል ኢንተርኔት ከተቋረጠ 11 ወራት አስቆጥሯል ብለናል። ከዚህ ከ11 ወራት ቆይታ በኋላ ወደ 17 የሚሆኑ ከተሞች ደግሞ ይህን ሰሞን ማግኘት ችለዋል ኢንተርኔት። እንግዲህ አካባቢው ያሉ ሰዎች እንደሚናገሩት ኢንተርኔቱ ያን ያህል ፈጣን አይደለም፣ 3G ነው። እንግዲህ በፊት በ 4G ነው፣ አሁን ወደ 5G እንሄዳለን እያልን 5G እየተዋወቀ ባለበት ወቅት ነው እንደገና ወደ ኋላ የተመለሰው እና 3G ነው፣ ብዙ ያን ያህል ፈጣን አይደለም ነው የሚሉት። በተለይ በባንክ ቤት ባንኮች በጣም ከፍተኛ ችግር ላይ እንዳሉ ገልጸዋል። እንደዚሁም ደግሞ የንግዱ ማህበረሰብም በጣም ተቸግረዋል። ግብረሰናይ ድርጅቶች ደግሞ በዚህ ጉዳይ በጣም ከተቸገሩት መሀል ይገኙበታል። ምክንያቱም አብዛኛው የግብረሰናይ ድርጅቶች በተለይ የሀገር ውስጥንም የውጮቹንም ብታይ ከኢንተርኔት ጋር ተያይዞ ነው መረጃ የሚለዋወጡት ሙሉ ለሙሉ እንጂ ከስልኩ የበለጠ እንደውም አንገብጋቢው ኢንተርኔት ነው በግብረሰናይ ድርጅቶች ጋር። ዩኒቨርሲቲዎችም እንደዚህ የምርምር ስራቸውን ማቅረብ አልቻሉም። እንደገና ደግሞ ለግብአት የሚሆን እንግዲህ ብዙ ከጎግል የምታደርጋቸው ነገሮች ይኖራሉ። እነሱም በጣም በአስቸጋሪ ሁኔታ ላይ እንዳሉ የገለጹ ተቋማት ናቸው። አሁን እንግዲህ ከኢንተርኔት በተወሰነ መንገድ ተለቆላቸዋል የተባሉ ከተሞች እነ ባህር ዳር፣ ደሴ፣ ደብረ ማርቆስ አለ፣ ደጀን፣ ጎንደር፣ ደብረ ብርሃን፣ ወልዲያ፣ ኮምቦልቻ፣ ከሚሴ፣ ባቲና ሰቆጣ ናቸው። በዚህ ኢንተርኔቱ በጣም ጎድቷቸው የነበሩና ስራ ለመስራት ተቸግረው የነበሩ። እንግዲህ ይህንን ስናስብ አንደኛ አብረን ደግሞ የምናያይዘው ነገር ሀገራችን ኢትዮጵያስ ኢንተርኔት በማስተጓጎሏ ምን ያክል ኪሳራ አግኝታለች፣ ምን ያህል ኪሳራ ላይ ወድቃለች የሚለው ነገር በዋናነት መነሳት ያለበትና መጠየቅ ያለበት ነውና በ2023 በፈረንጆቹ ማለት ነው፣ በ2023 ወደ 1.6 ቢሊዮን ዶላር አጥታለች ነው የተባለው። 1.6 ቢሊዮን ዶላር እንግዲህ ማለት
ወደኛ ሀገር ሲመነዘር በጣም
በጣም ከፍተኛ ብር ነው የሚሆነው።
ወደ okay።
ይህንን ጥናት ያጠናው ተቋም በነገራችን ላይ ኢትዮጵያ ውስጥ ከ2008 ጀምሮ ነው፣ ከለውጡ በፊት ጀምሮ ማለት ነው፣ ኢንተርኔት መቆራረጥ የነበረው። ኢትዮጵያ ውስጥ ከዚሁ ከግጭቶች ጋር በተያያዘ፣ ከረብሾች ጋር በተያያዘ ወይ ደግሞ ከአመፅ ጋር በተያያዘ ከ2008 ጀምሮ እስከ አሁን እስካለንበት የ2016 ዓ.ም. ድረስ 26 ጊዜ የመንግስት ኢንተርኔት የማቋረጥ እርምጃ ወስዷል ይላል ይህን ያጠናው ተቋም። በዚህ ደግሞ ኢትዮጵያ ኢንተርኔት የማግኘት መብትን በመጣስ በዓለም በአፍሪካ አንደኛ ሆናለች፣ በዓለም ደግሞ ሁለተኛ ሆናለች ነው የሚለው። በዓለም አንደኛዋ ሩሲያ ነች። ከሩሲያ ቀጥሎ ኢትዮጵያ ነች ማለት ነው።
አሁን በአማራ ክልል የተፈጠረው ብቻ ሳይሆን በኢህአዴግ ጊዜም በተደጋጋሚ የኢንተርኔት አገልግሎት ሲቋረጥ ነበር። ያንም ተደምሮ ነው።
አዎ፣ ያ ተደምሮ ነው 26 የተባለው። እና በነገራችን ላይ የዚህ የኢንተርኔት የማግኘት መብት ልክ እንደሌላው የሰዎች ከሰብአዊ መብት ጋር በተያያዘ እንደሚነሳው ሁሉ የኢንተርኔት የማግኘት መብትም እንደዚሁ እንደ አንድ መብት ጥሰት ታይቶ ነው የተቀመጠው። እና እንግዲህ ከዓለም ሁለተኛ ነች ብለናል። በዚህ ደግሞ እንግዲህ 30 ሚሊየን የምንሆን ኢትዮጵያውያን ከኢንተርኔት ውጭ እንደሆንን ነው ጥናቱ ያሳየው።
ጥሩ ምልህ የሰብአዊ መብት ጥሰት ጋር ይያያዛል። ምክንያቱም በሰብአዊ መብት ጥሰት አንዱ የመናገር ነጻነት ነው። የ freedom of speech፣ freedom of expression ወይም ሀሳብን በነጻነት የመግለጽ፣ ሀሳብን ለሌላው የማስተላለፍ በየትኛውም whether printing media፣ electronics media፣ ቲያትርም፣ art ም የተለያዩ ዘርፎች ሀሳብን የማስተላለፍ መብት በተባበሩት መንግስታት Universal Declaration of Human Right አንቀጽ 29 ኢትዮጵያ አንቀጽ 19 መሰለኝ፣ ኢትዮጵያ አንቀጽ 29 ላይ የመናገር መብት ያሰፈረችው ከዛ ኮፒ ተደርጎ የተወሰደ ነው እና ወደ ኋላ ላይ የምናነሳው ነጥብ ይሆናል የሚዲያ ነጻነት። እና ምንድን ነው እንግዲህ ለዚህ ሁሉ ሁኔታ የሰላም አለመኖር ነው፣ ጦርነት ነው። ጦርነት ሲኖር ጊዜ መልካም ያሉ ነገሮች ሁሉ ተሰባስበው ነው የሚመጡት። የሰዎች መገደል፣ መፈናቀል፣ ሌሎች ውድመቶችን ብቻ ሳይሆን ሌሎች ማህበራዊ ቀውሶች ሁሉ ይተለተላሉ እና ከጦርነት መልካም ነገር የምታጭድበት ምንም አይነት አጋጣሚ አይኖርም። አንድ ጸሐፊ ሪፖርተር ላይ የአማራ ክልል ችግር እንዲያበቃ ለሰከነ ንግግር እድል ይሰጥ ይላል። በሪፖርተር በሪፖርታጅ ነው የተጻፈው፣ በጋዜጣ ዝግጅት ክፍል ነው የተጻፈው እና ከሰላማዊ ሰዎች መገደል ጋር፣ ከንብረት መውደም ጋር፣ መፈናቀል፣ ከኢኮኖሚ ውድመትና ሌሎች ቀውሶች አጠቃላይ በክልሉ እያደረሰ ያለውን ውድመትን ሁሉ በስፋት አንስቶታል። እንግዲህ እንደሚታወቀው ቅድም አንተ ጠቅሰዋል፣ የሰላም ድርድሮች ተጀምረዋል በክልል ከተሞች፣ በፌዴራል በአዲስ አበባም በእንትን ላይ በአድዋ ሙዚየም የተካሄደም ውይይት ነበረ። የክልሉ ባለስልጣናቶች እና የተለያዩ ማህበረሰብ ክፍሎችም ተገኝተዋል። እንደገና ደግሞ በአማራ ክልል በባህር ዳርም ባሳለፍነው ሳምንትም ተካሂዷል። ይሁን እንጂ አሁንም እንዴት ነው የሰላም እንትኖች ከአጀንዳነት ውጪ ፍሬ አፍርተው እንትን ሲሉ ውጤት ሲያመጡ የምናየው ነገር የለም። ባለፈው አንድ የኮሚሽን ምንድን ነው ስሙ የሰላም ምን የሚል የሰላም ሂደት ነው something የሚል አንድ ተቋም መንግስትንና ፋኖን የማደራደር እንቅስቃሴ ጀምሮ ነበር። እንግዲህ እሱም በምን ላይ ሁኔታ እንዳለ አሁን አይታወቅም። Anyways ብቻ እዚህ ላይ ባለድርሻ አካላቶች ማለትም የሀገር ሽማግሌዎች፣ የሃይማኖት ተቋማቶች፣ ሌሎች የሲቪክ ማህበራትም involve ሊያደርጉ የሚችሉበት ነው። አሁን በቁርጠኝነት ይህን ነገር ገፍቶ ለሰላም ማለትም በመንግስትና እንግዲህ በፋኖ ታጣቂ ኃይሎች ነው ጦርነቱ የተካሄደ ያለው። በዚህ መሀል የሚሞተው፣ የሚገደለው፣ የሚያልቀው ህዝብ ቀላል አይደለም። ስለዚህ ሌሎች እነዚህ ቅድም የጠቀስናቸው ቀውሶች ሁሉ የነዚህ ውጤቶች ናቸው። ድርድሩ መንግስትም ለመደራደር ከሚያቀርበው ጥያቄ እጁን ረዘም አድርጎ ለሰላም ያለውን ቁርጠኝነት በዛ ወገን መተማመን እንዲኖር አሁን ፋኖ ወይም ሚሊሻው የመንግስትን አቋም፣ መንግስት ለሰላም ያለውን ቁርጠኝነት አምኖ መቀበል አለበት። ለሰላም ሲደራደር የሆነ advantage የሆነ እንትን ይዘህ አይደለም። በቃ ለሰላም ያለህን ቁርጠኝነት ይዘህ ነው ለዛ ለተቀናቃኝህ ጋር ለመደራደር የምትሄደው። ስለዚህ መንግስት በተደጋጋሚ ከሚጠቅሰው ወይም ለሰላም ፍላጎት ከሚጠቅሰው በተጨማሪ ቁርጠኝነቱ ምን ያክል ነው? እጁ መርዘም አለበት፣ ርቆ መሄድ አለበት። ያንን ወገን just ወደ ሰላም ማምጣት የሚያስችለውን እንቅስቃሴ በግልጽ በዛ በኩል መተማመን እንዲኖር ማድረግ አለበት። ሌሎች ባለድርሻ አካላት ያልኳቸው የሃይማኖት አባቶች ምን የሰሩ ነው? ለዚህ ካልሆኑ ምንድን ነው የነሱ ሃይማኖት አባትነታቸው? የሀገር ሽማግሌዎች፣ ሌሎች የሲቪክ ማህበራት እነዚህ ተደራጅተው ለዚህ ሰላም እንቅስቃሴ ትልቅ ድርሻ ማለት የለባቸውም ወይ? ምክንያቱም በክልሉ የሚካሄደው ጦርነት አሁንም ሰውን እየገደለ ነው። ሰዎች እየተፈናቀሉ ነው። ማንኛውም ማህበራዊ እንቅስቃሴ፣ የንግድ እንቅስቃሴ ሁሉ ተቋርጧል። ከዛ ወገን የሚሰማው ዜና ሁሉ መልካም አይደለም። ከዚህ በተጨማሪ ደግሞ ዛሬ እንደ social በተለይ ይሄ ሚዲያውን የተቆጣጠሩት የተለያዩ ወገኖች አሉ። በተለይ ማህበራዊ ሚዲያው ነው። እነዚህም የጦርነቱ አባባሾች፣ ቤንዚን አርከፍካፊዎች ናቸው ብዬ ነው የማስበው።
ትክክል።
በአንድ በኩል በመንግስት ሚዲያዎች መረጃም በዛ በኩል አይሰጥህም። የመንግስት ሚዲያዎች የትራፊክ አደጋ ነው የሚዘግብልህ፣ የልማት አጀንዳውን ነው፣ ፕሮጀክቱን ነው። በቃ እነዚህ ጥሩ ጥሩ ጣፋጭ የሆኑ መንግስትን ደስ ሊያሰኙ የሚችሉ ዜናዎችን ነው ብቻ ነው የሚያቀርበው። በዛኛው ተቃራኒ ደግሞ ከመንግስት በተቃራኒ የተሰለፉት በተለይ የ social media ዩቲዩብ ላይ እና ፌስቡክ እና ሌሎችም ማህበራዊ ሚዲያዎች ላይ መረጃ የሚያስተላልፉ አካላት በእሳት ላይ ቤንዚን የማርከፍከፍ፣ አንዱን ወገን especially በለው ግፋ በለው ምናምን አይነት እንቅስቃሴ ዘገባ ነው ሲያሰራጩ ነበር። የሆነች ቦታ መያዟን ነው በቃ አንድ ሰበር ዜና፣ breaking news። ያ ነው ብዙ ተመልካችን ለማግኘት፣ ብዙ viewers ን ለማግኘት የሚካሄደው እንቅስቃሴ ዛሬ ብዙ ሰዎችን ህይወት ዋጋ እያስከፈለ ነው።
አዎ፣ እኔ አንድ ነገር ይታየኛል። ለምሳሌ አሁን የሃይማኖት ተቋማትን እንደ stakeholders አይተህ ወይ ደግሞ እንደው ዝም ብለው ነው የተቀመጡት የሚባል ሀሳብ ይነሳል። እሱ ነገር ግን አሁን በኢትዮጵያ ውስጥ የትኛው ሃይማኖት ነው በፖለቲካ ያልተጠለፈው? ሁሉም ሃይማኖቶች እኮ በፖለቲካ ተጠልፈዋል አይደል እንዴ? ከፖለቲካ አልፎ እኮ ወደ ብሔር እስከ መግባት ደረጃ ደርሰዋል። ስለዚህ እኔ አሁን አንዱ የሃይማኖት አባት ተነስቶ መንግስትን ና ቁጭ በል እና ፋኖንም እንደውም ሸኔን አንድ ላይ ቁጭ አድርገህ አወያይ አነጋግር ብለህ ብትለው የትኛው ሃይማኖት ነው በዚህ ጉዳይ ብቁ ብለህ የምትለውን እኮ ጥያቄ ምልክት ሊያስነሳ የሚችል ነው አይደል እንዴ?
ስለዚህ እኔ እንደሚታየኝ ይሄን ነገር በቀጥታ ማንም አይደለም፣ መንግስት ነው ዝቅ ብሎ ወርዶ ማናገር መቻል ያለበት። አብዛኛው ኃላፊነትም ያለው መንግስት ጋር ስለሆነ በዚህ ጉዳይ መንግስት አብዛኛው እኮ አሁን ጦርነት የሰበቁትን ብታይ አብዛኛው አኩራፊ ነው። ያኮረፉበትን ምክንያት መንግስት ያውቀዋል፣ በትክክል የታወቀ ነው። ስለዚህ መንግስት ነው ወርዶ እነዚህን አኩራፊዎች ማናገር መቻል ያለበት ብዬ ነው የማስበው። ጥያቄያቸው ከተመለሰ ማንም ወደ ሰላም ለመምጣት እምቢ የሚል ኃይል አለ ብዬ አላስብም በእኔ በኩል።
አዎ፣ ግን የሃይማኖት አባቶች ማለት ተቋማትን ተጠልፈዋል ብሎ እንደው በ generalize ማድረግ ይቻላል?
የትኛውን ንጹህ ነው ብለን ማውጣት እንችላለን?
ቅን የሆኑ የሃይማኖት አባቶች እንዳሉ በየትኛውም ሃይማኖቶች ውስጥ አለ። በጣም በእርግጥ በሃይማኖቶች ውስጥ አሁን Corrupted የሆኑ እንትኖች በየጊዜው የምናዳምጠው ነው።
እንደ ተቋም ነው ያልኩት።
እገሌ የሚባል ሃይማኖት በዚህኛው ሃይማኖት የሚገኝ መሪ እንደዚህ ሆነ፣ የሚያስተላልፏቸው መልእክቶች አንዳንዴ ለጆሮም የማይመጥኑ በጣም ሻካራ እንትኖች ናቸው እና ትክክል ነው አንተ ያልከው ነገር። ግን ፈሪሃ እግዚአብሔር ያላቸው ትክክለኛ ወይም ለትክክለኛ የዳኝነት ያላቸው ሃይማኖት አባቶች አልጠፉም፣ አሉ።
በግለሰብ ደረጃ ይኖራል፣ በግለሰብ ደረጃ ይኖራል፣ በተቋም ደረጃ ግን ይኖራል።
አሉ። አዎ፣ ግን ይሄን ችግር ለመቅረፍ ማለት ቁርጠኝነት እኮ ነው አንዳንድ የሚያስፈልገው። ሕሊና መቼም ሁልጊዜ ትክክለኛውን ነገር ነው የሚያሳይ። በተለይ የሃይማኖት አባት ስትሆን ከሌላው ህብረተሰብ የተሻለ የህሊና፣ የሞራልና የስነ ምግባር እሴቶች ከፍ ያሉ ነው የሚሆኑት። ይሄ ልዕለ ስብዕናም ራሱ ላይ የምትደርሰው በሃይማኖት ውስጥ ያሉ ሰዎች ናቸው። ከዓለማውያን ሰዎች የበለጠ ልዕለ ስብዕና ያላቸው፣ personal quality፣ ጥሩ የዳኝነት ፍርድ ያላቸው፣ ለእግዚአብሔርም ለምንም ቅርብ የሆኑ ነገሮች ናቸው። እና ይሄ እንግዲህ አሁን ጦርነቱ ማንም አሸናፊ የሚሆንበት አይደለም። ቅድም እንዳልኩ ግፋ በለው፣ ያዘው፣ አባረው፣ አሳደው አይነት ዜና በእርግጥ ለተወሰነ ጊዜ viewers ን ያስገኛል። በዛው viewers ደግሞ መጠን ገንዘብ የሚገኝበት አካሄድ ነው የ social media ው እንቅስቃሴ። አሁንም እኮ ጦርነቱን በበላይነት manipulate እያደረገ ያለው ማህበራዊ ሚዲያው ነው ማለት ነው።
ሚዲያው ነው ጦርነቱን እየመራ ያለው።
ሚዲያው ነው። በተለይ ውጭ ያሉ ሚዲያዎች ማንነታቸውን፣ ያላቸውን ዝነኝነት፣ የገነቡትን የሚዲያ icon ነት፣ በጋዜጠኝነት እንግዲህ በለው ያው ጋዜጠኝነት ሁልጊዜ balance ነው ማድረግ ያለበት። ብቻ አንድ አቅጣጫ ይዞ ያንን በተለይ ጸረ መንግስት፣ እኛን ደግሞ አሁን በህንድ ስንናገር ደግሞ የመንግስት ደጋፊ ነው እንደሚሉ ምንም ጥርጥር የለው። Anyways ሚዲያው bias ባያደርግ፣ ታማኒና ሀቀኝነት ላይ የተመሰረተ፣ ገንዘብ ምን አባቱ ይቅር ብሎ ለህዝብ ወገንተኝነትን ቢያሳይ፣ የሚሞተው ህዝብ ቀላል አይደለም። በክልሉ በጣም ምስኪን ሰዎች ናቸው እያለቁ ያሉት። ሞት አሁን ቁጥር ሆኗል አይደል እንዴ?
አዎ።
በአማራ ክልል ሶስት ሰው ተገደለ እኮ ዜና ላይሆን ነው። 300 ካልክ ነው ዜና የሚሆነው።
አስከሬን
ቁጥሩ ነው ዜና እንጂ individual ሰው ነው የሞተው። በእግዚአብሔር ዘንድ እንግዲህ የአንዷ ሰው ህይወት ነው ትልቅ value ያላት አይደል እንዴ? ቁጥር ሌላ ጉዳይ ነው፣ ለኛ ነው ቁጥር አሁን። ስለዚህ በዚህ ጉዳይ ላይ ይሄ ጸሐፊው አማራ ክልል ችግር እንዲያበቃ ለሰከነ ንግግር እድል ይሰጥ ያሉት እንትን ቅድም የጠቀስኩት አለ። የአማራ መንግስትንና ፋኖን ለማደራደር ዝግጅት እያካሄደ ያሉ እንቅስቃሴዎች አሉ። እነዚህ ተጠናክሮ እንዲቀጥሉ ምናልባት እነዚህ ባለድርሻ አካላቶች፣ ሲቪክ ማህበራቶች ከጎናቸው ቢሆኑስ፣ የሃይማኖት አባቶችም አጠገባቸው ቢሆኑስ፣ ወጣቶች ናቸው እንዳየኋቸው ከሆነ እነዚህ ልጆች የውጭ ባለፈው በህዝብ ግንኙነቱ ወጣት ልጅ ነው። ስለዚህ ኃይል ነው ትንሽ በሰል ያሉ፣ በእድሜ መራቋጥ ያደርጉ ሰዎች ከጎናቸው ቢሆኑና ድርድሩን የማደራደር ሁኔታ፣ ድርድሩን አናካሄድም ነው ያሉት እነሱ። መንግስትም ማመቻቸት ነው ያሉት።
ማመቻቸት ነው።
የት ቦታ የት መቼ፣ when and where፣ የት ቦታና መቼ እንደሚሆን ራሳቸው ይወስናል። የሚያደራድራቸውንም ራሳቸው እንዲወስኑ። ግን ምንድነው የሚያስፈልገው? ከሁለቱም በኩል የአሸናፊነት መንፈስ ካለ አሁንም በጦርነት ወቅት ማንም አሸናፊ ሆነ። አሁን በጦርነት የወደሙትን ሀገሮች እያየን እኮ ነው። ሶሪያን ለመገንባት 200 ዓመት ይወስዳል ተባለ። ሶሪያን ወደ ቀደመው ማንነቷ ለመመለስ እነ ሊቢያ እነ የመን ፈራርሰዋል። ብዙ ሀገሮች ወድመዋል በጦርነት። ይኸው በቅርቡ ማነው በፍልስጤምና
እስራኤል
በጋዛ ከተማ completely ወድሟል። ጦርነት ምንም ትርፍ የለውም ውድመት እንጂ። እኛም አሁን አማራ ክልል ከትግራይ መማር አለበት አይደል እንዴ? ትግራይ ምንድን ነው ያተረፉት? አሁን ከጦርነት በተለይ ደግሞ የ trauma የሚሉት የ post traumatic disorder የሚፈጥረው፣ ከ post war ከጦርነት በኋላ አእምሮ ላይ የሚፈጥረው ሁል ጊዜ ሰላማዊ በሆነ ሁኔታ እንኳን በተለይ ህጻናቶች ላይ የጥይት ድምፅ ነው ጆሮ ላይ የሚያቃጭለው፣ የመሳሪያ የከባድ መሳሪያ ድምፅ ነው። ስለዚህ አሁንም ይሄ ቁርጠኝነት ያስፈልጋል። አንደኛ በመንግስት በኩል አንዳንድ ቃላቶች ከመንግስት ኃይሎች የሚነገሩ including ባለፈው ጠቅላይ ሚኒስትሩ በአንድ በኩል መንግስታቸው ለዚህ ለሰላም ድርድር መንገዱ ጨርቅ መልካም እንደሆነ ፈቃደኝነታቸውን ይናገራል። እንደሳቸው ስለ ሰላም የሰበከ፣ ስለ ሰላም የጦርነትን አስከፊነት ያወራ ሰው የለም። በሌላ በኩል ደግሞ ሶስትና አራት ክላሽ ይዞ፣ ሶስትና አራት ክላሽ ከያዘማ ሶስት ወታደር መላክ ነው።
በቂው ነው ማለት ነው።
ታዲያ ሶስት ግፋ ቢል አራት አምስት ወታደር ልከ በእጥፍ ደረጃ ያንን ታጠፈዋል ነው። የተደራጀ ኃይል ነው። በጣም organized የሆነ ኃይል ነው።
በሁለቱም ኃይል በኩል ፉከራ አለ።
ስለዚህ እንትን መናቅና ይሄ just ነገሮችን እንትን አድርጎ በንቀት እንትን መመልከታቸው እሳቸው ያንንም ኃይል እኮ provoke ነው የሚያደርግ፣ እንዲቆጣ መሳሪያው ላይ አስቀምጥ የነበረው እንደዛ ነው እንዴ ብሎ እንዲደራጅ ነው። ስለዚህ አሁንም መንግስት ቅድም እንዳልኩት እጁን ማስረዘም፣ ለሰላም ያለውን ቁርጠኝነት በዛ ወገን መተማመን እንዲፈጥር ማድረግ፣ ሌሎች ባለድርሻ አካላቶችም ከዚህ ጋር በተያያዘ እንትን እንዲሉ ነው ማለት እጃቸው እንዲያስገቡና ምክንያቱም የሰላም ዋጋ ከጦርነት እጅግ የላቀ መሆኑን ማወቅ ያስፈልጋል። በሁለት እንግዲህ ምናልባት የምትጨምረው ካለ።
የለም፣ ልክ ነህ። እንደ እንትን እንደው መንግስት ከመንግስት ነው የበለጠ ይጠበቃል ተብሎ የሚታመነው። ስለዚህ መንግስት በዚህ ጉዳይ ተንበርክኮም ይቅርታ ቢጠይቅ ክብሩ አይነካም።
ጥሩ ጥሩ ጠቀስከው።
ክብሩ አይነካም አይደል? ተንበርክኮ፣ ምክንያቱም ለሰላም ሰላም ፍለጋ ብለናል አይደለም? እነኛ ሰዎች ጥያቄ ነው ያላቸው፣ ሌላ ነገር የላቸውም። መንግስት የመሆን ሀሳብ ፍላጎት ቢሆን ኖሮ ቀድሞውም ጦርነቱ ይጀመር ነበረ። ለድርድርም ፈቃደኛ አይሆኑም ነበረ። ለድርድርም ተነሳሽነትም አታይም ነበረ። ስለዚህ መንግስት ለሰላም ሲል እንደው ተንበርክኮ ያለውን ነገር ወደ ሰላም ቢያመጣ መልካም ነው የሚል እሳቤ።
ትክክል። ይቅርታ አልካት ላይ አሁን የአማራ ክልል የሚጠይቀው ጥያቄ አለ። በእርግጥ ነው በአማራ ሕዝብ ላይ በማንነቱ ላይ ከኢህአዴግ ጀምሮ በጣም ብዙ ጥቃቶች ተፈጽመዋል። ሰዎች ተገድለዋል። የአማራ ሕዝብ በአብዛኛው ባይባልም almost ወደ 10 ሚሊዮን የሚሆነው ከአማራ ክልል ውጭ የሚኖር ነው። በንግድ ስራ፣ በመንግስት ስራ፣ በተለያዩ እንቅስቃሴዎች ላይ ተሳትፎ ኑሮን የሚመራ ህዝብ ነው።
በመላው ኢትዮጵያ ነው ያለው።
ከጋምቤላ ጀምሮ ብትወስድ በዚህ አቅጣጫ፣ በምዕራብ አቅጣጫ፣ በደቡብ አቅጣጫ እስከ ጂንካና አልፎ አማራ የሌለበት ያልገባበት ቦታ የለም። ስለዚህ አብዛኛው በሰላማዊ ሁኔታ ነው እንቅስቃሴ የሚያደርገው እንጂ እንደሚባለው አንዳንድ ትርክቶች የነፍጠኝነት ምናምን የሚባለው ትርክት ነው። Anyways አማራ በማንነቱ ተገድሏል። ከ1983 ዓ.ም ጀምሮ በበደኖ፣ በሐረርጌ፣ በተለያየ አቅጣጫ በዚህ በጉራ ፈርዳ ብትል በምን ብትል በአርሲ አርባ ጉጉ እና በወለጋ ለረጅም ጊዜ የአማራ ላይ የተካሄደ ጥቃት በማንነቱ ላይ ተፈናቅሏል። ከንብረቱ ከእርሻው ልጆቹ ተገድለውበታል። ስለዚህ መንግስት የ27 ዓመቱን ይተወውና የ27 ዓመቱ እንደሌለበት ይቁጠር። በእርግጥ ያው ይሄም ከዛ መንግስት የወጣ ቢሆንም ማለት ነው። በ5 ዓመቱ ለውጥ መጣ ከተባለ በ5 ዓመቱ ውስጥ ለተፈጸሙት በአማራ ማንነት ላይ የተፈጸሙት ጥቃቶች ይቅርታ ቢጠይቅስ?
ምንም ቀላል ነው።
ቀላል ነው። ነገሮችን ሁሉ በአንድ ጊዜ ይቅርታ ከባድ ነገር እኮ ነው። ይቅርታ የፈለገውን እሳት የሆነውን ነገር ሁሉ ማጥፋት የሚችል ኃይል አለው። ስለዚህ በአማራ ማንነት ላይ ወይ በማንነታቸው ለተገደሉ አማራዎች ሁሉ ኃላፊነት ወስደን ይቅርታ እንጠይቃለን ብሎ ቢል ነገሩን ሁሉ መልካም ያደርገው ይችላል የሚል ነው።
መልካም ይሆናል፣
ጥሩ ነው። እንግዲህ ወደ ቀጣይ እንትናችን እንገባለን። በዚህ ጉዳይ ላይ ግን አስተያየት እንዲሰጡንም ተከታዮችን እንጋብዛለን። ወደ ቀጣይ አጀንዳችን ስንገባ ከዚሁ ከአማራ ጋር ክልል ጋር በተያያዘ የኢንተርኔት ጉዳይ አንስተዋል። የምትጨምረው ካለ?
ያው ያለው አሁን መጨረሻ ላይ እንደው እንደ አንድ አድማጭ ተመልካቾቻችን ምን እንዲረዱት ኢንተርኔት መቋረጡ ዝም ብሎ አሁን ከዚህ ከንግድ ጋር፣ ከግብረሰናይ ጋር፣ ከምርምር ጋር ምናምን በተያያዘ ብቻ ወይ ደግሞ እንደው አገሪቱ ይህን ያህል ዶላር አጣች ብቻ ሳይሆን የሚፈጸሙ ሰብአዊ መብት ጥሰቶች ተዳፍነው እንዲቀሩ ያደርጋል። ኢንተርኔት አለመኖሩ ለምን ካለ ወዲያውኑ ይጋለጣል፣ ይወጣል። ከሌለ ግን የሚዳፈን ስለሆነ እዚህ ጋርም መንግስት ያው በእርግጥ ኪሳራውን ላይፈራ ይችላል። ሊያስፈራ የሚችለው ስልጣን መንግስታት ብዙ ጊዜ የሚፈሩት ስልጣናቸውን ነው። ከዛ ውጪ የሚኖረውን ኪሳራ አይፈሩም እና ኪሳራውን ምኑም ምኑም ቢቀር ብቻ ግን ለሀገሪቱ ሰላምም ለደቀቀውም ኢኮኖሚ መለስ እንዲያደርግ እንዲያገግም ኢንተርኔቱ በተሻለ ፍጥነት መመለስ አለበት የሚል እምነት ነው ያለኝ።
እሺ ቴዲ፣ መልካም። ወደ ቀጣይ አጀንዳችን ስንገባ በኢትዮጵያና በሶማሌ መካከል፣ በሶማሌ ሞቃዲሾ መንግስትና በኢትዮጵያ መካከል ካለፉት ጊዜያት ወዲህ የተፈጠረው ግጭት፣ አለመግባባት አሁንም ቀጥሏል። በተለይ ሶማሌ መንግስት ከዚህ ከሶማሌ ኢትዮጵያና ሶማሌ ላንድ ሀርጌሳ ጋር ባደረጉት የሁለትዮሽ ማለትም የወደብ መጠቀም ሁኔታና በ in terms of ያ ወደብ ደግሞ የኢትዮጵያ መንግስት የአየር መንገዱን ለረጅም ጊዜ ነፃ እንዲጠቀም የማድረግ ሁኔታ ስምምነት መደረሱን የሶማሌን መንግስት ማስቆጣቱ ይታወቃል። ዋናውን ሶማሌ እና በዚህ ላይ ደግሞ የኢትዮጵያ መንግስት መስፋፋት ፖሊሲ አጀንዳ ይዞ እንደሆነ ሌሎች ሌሎች ክሶችንም አቅርቧል። ፕሬዚዳንቱ በተደጋጋሚ በአፍሪካ ህብረትም ላይ ያሳዩት ተቃውሞና እንትን አንስተናል ከዚህ በፊት። አሁን በቅርቡ ደግሞ በቱርክ አደራዳሪነት ሁለቱም ሀገሮች በቱርክ ኢስታንቡል ተገናኝተው መክረው ነበር። ግን ይሄ ያለ ውጤት ተጠናቋል። ምንም እንትን አላመጣ። ከኢትዮጵያ በኩል የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ሄደው ነበረ ከሶማሌ ፕሬዚዳንት መሐመድ ሼህ መሐመድ ሀሰን ጋር፣ ግን ምንም ውጤት አልመጣ። በአጠቃላይ ሶማሌ ጉዳይ ሶማሌ መንግስት የሚለው ከኢትዮጵያ ከሶማሌ ጋር የገባችውን ሶማሌላንድ ጋር ያካሄደችውን ውይይት አቋርጣ ወደብ እንደምትሰጣት ነው እንግዲህ።
አዎ፣ እኔ በሱ ላይ ከማተኮር ይልቅ የበለጠ እንደውም እኔ አጀንዳ ብዬ እኔ ያስኩት የነበረው በኢትዮጵያና በኤርትራ መካከል ያለው ወዳጅነት በተለይ ከለውጥ ወዲህ መሻከር የሁለቱ ግንኙነት እንደሻከረ ይታወቃል። አሁን ሁለቱ በሶማሊያ ጉዳይ ተጠምደዋል። ኢትዮጵያም ኤርትራም። ኢትዮጵያ የሶማሌላንድ ወታደሮችን ማሰልጠን ጀምራለች። ኤርትራም የሞቃዲሾን ሶማሌ ወታደሮች ማሰልጠን ጀምራለች።
Proxy war ማለት ነው።
የውክልና ጦርነት ብለህ በለው እና ሁለቱም ጋር እየተሄደ ያለው ርቀት ጥሩ አይደለም። ይሄ ፉከራ ጦርነት በነገራችን ላይ ሂደት ነው። በአንድ ጀንበር የሚመጣ ወይ ደግሞ የሚጀመር አይደለም። ልክ እንደ እስራኤልና ፍልስጤም ዝም ብሎ በአንድ ምሽት በአንድ ሌሊት የሆነ ነገር አይደለም። ግን ሁለቱ ሀገራት ላይ በጣም ጥሩ ያልሆኑ እንቅስቃሴዎች ይታያሉና የሞቃዲሾዋ ሶማሌ ፕሬዚዳንት በተለይ ኤርትራ በየሳምንቱ ነው የሚመላለሱት፣ በየሳምንቱና አንዳንዴ እቃ የረሱ ሁሉ ይመስላሉ ነው ያሉት። ነገሩ የቀልድ ቢመስልም ግን ምልልሱ በጣም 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 ከፍተኛ ነው የሆነውና የአሜሪካ አምባሳደርም ደግሞ ወደ ሶማሌላንድ ለጉብኝት መሄዳቸው ለኢትዮጵያ የሆነ በአንድ በኩል advantage ቢኖረውም በሌላ በኩል ግን የሞቃዲሾዋን ሶማሌ ደግሞ በጣም አስቆጥቷል እና እኒህ አምባሳደር ሪቻርድ በተጓዙበት ወቅት ሶማሌላንድ ውስጥ ያሉትን የንግዱ ማህበረሰብ አነጋግረዋል። እዛ ላይ መጨረሻ ላይ እንደውም መግለጫ ሰጥተዋል እና የሰጡት መግለጫ በተለይ ሶማሌላንድን እውቅና ሊያሰጥ የሚችል ንግግር ነው የተናገሩትም በመግለጫቸውም የገለጹት ማለት ነው። እንግዲህ የሞቃዲሾዋ ደግሞ ሶማሌ ይሄን ነገር በጣም ያልተለመደ በማለት ነው የገለጹት። ይሄ እንግዲህ እንደ ቀላል የምናየው ነገር አይደለም። በተለይ ኤርትራ ደግሞ ከሞቃዲሾ ጋር መወገኗ እንደ ቀላል የሚታይ አይደለም። አሳሳቢነት ደረጃ ላይ አለ ብዬ ነው የማስበው። እንደ ተጨማሪም ኤርትራ ደግሞ አሁንም ወታደር እያሰለጠነች እንደሆነ መረጃ ወጥቷል። ለ36ኛ ጊዜ ያሰለጠነቻቸውን ወታደሮች ትናንት እና ከትናንት ወዲያ ያስመርቃለች አሉ እና ለመሆኑ ሀገር ከሆነች ራሱ 30 ዓመት
በየዓመቱ ያው 30ማ ሞልቷታል። በያም በቃ ነፃነቷን ካገኘች ጀምሮ ነው ማለት ነው።
ማለት ስንት ማለት ነው?
ኤርትራ ያው በዓመት ሁለቴ ነው።
በዓመት ሁለቴ
አንዳንድ በጣም ነው የሚገርመው ማለት በቃ ከሀገሪቷ አቅም በላይ ነው ወታደራዊ ወጪ የምታደርገው። ግን የሚገርም አሁንም ኤርትራ የኢትዮጵያ ስጋት ነው በጣም በተለይ በኢትዮጵያና ፌዴራል መንግስትና በትግራይ ኃይሎች ወይም TPLF መካከል ለ2 ዓመት በተካሄደው ጦርነት ያው የኤርትራ ሰራዊት ኢትዮጵያ ገብቶ እንደ ልቡ ትልቅ ጥቃት ያደረገው እንደውም ከመከላከያውና ከፋኖ በላይ በኤርትራ ማነው በትግራይ ክልል ኤርትራን ነው ተደጋግሞ የሚነገር። ከዛ ክልል የሚወጡ መረጃዎችም የትግራይ ማህበረሰብ ኤርትራ ወታደሮች ያደረሱብን ጥቃት አንደኛ ከ normal ውጊያው በተጨማሪ ዝርፊያ ተካሂዷል። ትላልቅ ፋብሪካዎች ተነቅለው ሄደዋል። እንደ ብርጭቆ ፋብሪካ፣ የአልሜዳ ጨርቃጨርቅ፣ የሳባ እብነበረድ የሉም እኮ፣ ባዶ እኮ ቀርተዋል።
ኤርትራ ወደ
በቃ ሌላ ሀገር ነው። አንደኛ የጠላትነት እንትን ይዞ ነው የመጣው፣ የመበቀል፣ ያው እነሱ አገኘሁሽ በቃ አይነት ነገር ነው። በግላጭ አገኘሁሽ። የ93 ዓመተ ምህረት የኢትዮ ኤርትራ ጦርነትን ያው TPLF በስልጣን ላይ ስለነበረ ወያኔ እሱ ነው የመራው። እንግዲህ ሌሎች ሆ ብሎ ኢትዮጵያ ሕዝብ የተነሳውን በወያኔ ተወረርኩ በባድመ ጦርነት ማለት ነው ባጭሩ። አሁን በባድመ ጦርነት የደረሰባቸውን ሽንፈት፣ ብሔራዊ ውርደት እንግዲህ እንደተዋረድን እናዋርዳቸዋለን አይነት ነገር ነው። ምክንያቱም ሴቶች ተደፍረዋል፣ አካላዊ ጥቃት ተካሂዷል። በጣም ዘግናኝ የሆኑ ኢሰብአዊ ድርጊቶች የተፈጸሙት በአብዛኛው በፌዴራል ፖሊስ አይደለም፣ በፌዴራል ወታደሮች፣ በመከላከያው በፋኖ አይደለም፣ በኤርትራ ወታደሮች ነው። ለምን ሌላ ሀገር ነው።
ሌላ ሀገር ነው።
ሌላ ሀገር ቢያንስ ይሄ ወገኑ ስለሆነ ያዝናል፣ ይራራል። ኢትዮጵያ መከላከያ እንደውም መከላከያው ጥቃት ደርሶበታል አይደል እንዴ? በትግራይ እና እዚህ ጋ ነው ጁንታ ያለ ብሎ ሲገባ በካራ እንደዛ ነገር ነው የሰማነው። አሁንም ኤርትራ አልወጡም እኮ፣ አሉ እኮ፣ ያልወጡባት ሰሜናዊ ትግራይ ላይ አሉ የኤርትራ ወታደሮች። የኢትዮጵያ መንግስትም እንግዲህ ይህም ማውጣት መብት ስልጣን አለው።
አዎ።
ለምንድን ነው እስከ መቼ ነው? አንደኛ ጠላትነቱ ታውቋል። Okay፣ ሲጀመር የኢትዮጵያ መንግስት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ፍቅር በፍቅር ሆነን ይሱ ይሱ እያልንም አጨብጭበውም ተጨብጭበውም በሚሊኒየም አዳራሽ በሐዋሳ በምን በጣም የተለየ እንትን ነበር።
የኢትዮ ኤርትራ ጉዳይ ተመልሶ ወደ no war no peace ተብሎ እንደነበረ ወደዛ ውጥረት ውስጥ መጥቷል።
ከዛም በላይ ነው።
አሁን የሶማሊያ ሲጨመርበት ደግሞ
ተመልከት። አሁን ኢትዮጵያና ሶማሌና ኤርትራ ባጭሩ coalition ፈጥረዋል። የጦርነት ወታደራዊ coalition ፈጥረዋል። ሁለቱም ጠላታችን ብለው ነው የሚያስቡት ኢትዮጵያን። ኢትዮጵያ የመስፋፋት ራሷን እንትን በወደብም በምንም የማስፋፋት አጀንዳ ይዞ ነው ብሏል የሶማሊያው ፕሬዚዳንት አይደለም። ኤርትራም ይሄን ይቀበላል። ቢያንስ ትግራይ የኢትዮጵያ ግዛት ነው አይደል? ስለዚህ የኢትዮጵያ መንግስት አሁንም ያን ጠላት በወታደራዊ ኃይል ለምንድን ነው እርምጃ የማይወስደው? ትግራይ ውስጥ ለምን እስከ መቼ ይረበሻል? በዚህ አይነት ሁኔታ አጠገባቸው በጉያቸው ታቅፈው ያሉት ጠላት ነው። ያውም እነሱ የሚበቀል በቃል በቃል ፋብሪካዎቻቸውን የመስፍን ኢንዱስትሪያል ኢንጂነሪንግ ተወስዷል፣ ተመቷልም። ሰውዬው የመስፍን ኢንጂነሪንግ ራሱ እንደሰማሁት ከጥቃት እንደ ትንሽ ለጥቂት ነው የተረፈው። እና በትግራይ ውስጥ ከዛ አካባቢ የሚመጡ ሰዎች የሚነግሩ በጣም አሰቃቂ አሁንም ድረስ የ post trauma በህፃናቶች አእምሮ የጥይትና የጩኸት የቦምብ የእንትን አውሮፕላን ባዩ ቁጥር እኮ በቃ ድሮን መስሏቸው የሚፈሩ አሉ። ገብቷል። አንተ በአናት ላይ አውሮፕላን ሲሄድ ምንም አይመስልም አይደል? በዛ አካባቢ ላለ ሰው ግን አውሮፕላን ቦምብ ሲያዘንብ የነበረ ስለሆነ commercial አውሮፕላኑም የንግድ አውሮፕላኑንም ሲያይ መደንገጡ መባነኑ አይቀርም። በተለይ በምሽት ላይ፣ ምክንያቱም አሁንም የኤርትራ ሰራዊት እዛ ካለ ጀት አስነስቶ የማይደበድብበት ምክንያት የለም።
ምንም ነገር። አዎ። እንግዲህ ያው ወደ ሌላው ሁለተኛው ጦርነት ከኤርትራ ጋር ወይ ደግሞ እና ከሶማሊያም ጋር እንዳይኖር
ትክክል።
በዚህ ጉዳይ በጣም ጠንክሮ መንግስት መስራት መቻል አለበት።
በተለይ በጣም የኢትዮጵያ መንግስት አሁን ቅድሚያ ሊሰጣቸው የሚችሉ መጀመሪያ በሀገር ውስጥ አሁን የአማራን ክልል ችግር መፍታት ነው ያለበት። እንደሚባለው አማራ ክልል እንግዲህ ባለፉት ሳምንታትም ስንሰማ ኤርፖርቱን የያዘ ምኑን የያዘ እንደዚህ ያዘ እንደዚህ ገባ ፋኖ ተቆጣጠረው የሚሉ በዩቲዩበሮች የሚለቀቁ እንትኖች አሉት። ይችን ዜና ብቻ የሚፈልጓት ሰዎች ደግሞ አሉ።
Break
Breaking news አድርገው በቃ የህዝብ ሰላም አይደለም ያስጨንቃቸው፣ የተረጋጋ አገር አይደለም። ለምን እነዚህ የፖለቲካ አትራፊዎች ናቸው። በመረጃ ወይም በሰው መሞት፣ በሰው መገደል፣ በአገር መታመስ ነው ገቢያቸው። ጦርነት ከቆመማ ፌስቡካቸውም ሊቆም ነው። ስለዚህ ያላቸው አማራጭ ጦርነቱን ማስቀጠል ነው፣ ቤንዚን እያርከፈከፉ።
አዎ፣ እና ያው
በተለይ ደግሞ ውጭ ሀገር ያሉት፣ አዎ፣ ስማቸውን አንጠቅስም እኛ፣ ያው ማንም ስለሚያውቃቸው። Anyways በዚህ ላይ እንግዲህ ምናልባት ተጨማሪ ሀሳብ ካለ፣ ያው በአጠቃላይ ሀሳባችን ሰላም እንዲኖር ነው የእኛ ፍላጎት። ምክንያቱም በጦርነት ምንም ትርፍ የለውም፣ ምንም አይነት ትርፍ የለውም። ከኪሳራ፣ ከውድመት፣ ከሰቆቃና ከሞት ውጪ በጦርነት ያተረፉ ሀገሮች የሉም። Okay፣ ወደ ሶስተኛ አጀንዳችን ስንሄድ የሚዲያ ጉዳይ ነው። ሚዲያ ለሀገር በሚል እንግዲህ ባለፈው ሳምንት የተለያዩ መንግስት ሚዲያዎች እና ከውጭ ሚዲያዎች እንትን የተባሉ አሉ። ነፃ ሚዲያዎች ላይም ማበረታቻ እንደ ተሰጥቷል እና ሚዲያ ለሀገር ወይም ለብሔራዊ ጥቅም፣ የሀገርን ሉዓላዊነት፣ የሀገርን ደህንነት ከማስጠበቅ በሚል ሽልማት ሰጥቷቸዋል። የፋና ብሮድካስቲንግ ኮርፖሬሽን፣ የአዲስ ሚዲያ ኔትወርክ፣ የኢትዮጵያ ብሮድካስቲንግ ኢቲቢሲ እንዲሁም ዋልታ፣ ያው ዞሮ ዞሮ የመንግስት ሚዲያዎች ናቸው፣ state media ናቸው።
መንግስት ከግራ እጁ ወስዶ በቀኝ እጁ።
አዎ፣ ግን እዚህ ጋር በጣም የሚገርምም እንደው ጠቅላይ ሚኒስትሩ የተናገሩትን ወደ ኋላ እንመጣበታለን። እነዚህ ሚዲያዎች በአብዛኛው የሚታወቁት መቼም ይሄ ሁሉ ቀውስ ባለበት ሀገር በአማራ ክልል ያለውን፣ በኦሮሚያ ክልል ያለውን ቀውስ አንስቶ ሲናገሩም ሰምተንም አናውቅም። ሰው መረጃ ለመስማት
ከጎረቤት ሀገር ወይ ደግሞ ነው
ከጎረቤት ሀገር አለዛ ከ social media አንድ የሆነ ልጅ ከሚለቀው ፌስቡክ። ኢትዮጵያ ቴሌቪዥን በመንግስት በጀት የሚንቀሳቀስ፣ በብዙ ቢሊዮን የሚንቀሳቀስ፣ በህዝብ በጀት የሚንቀሳቀሱ ፋናና ኢትዮጵያ ቴሌቪዥን እያሉ አንድ የሆነ ልጅ የሆነች ቦታ ቁጭ ብሎ እንትና ተብሎ በስሙ የሚጠቀስ ልጅ በሚሰጠው መረጃ ነው እና በጣም ያሳዝናል።
በህዝብ በጀት።
ዜና መስማት የነበረብን ከዋናዎቹ ይሄ giant ሚዲያዎች፣ ትላልቅ የመንግስት ሚዲያዎች አይደል እንዴ?
በጣም።
ምንም እንኳን የመንግስትን እንትን ቢያስተላልፉም አገራዊ የሆኑ አጀንዳዎችን ቅድም እንዳልኩት ስለ ትራፊክ ፖሊስ ወይም በከተማው ላይ የደረሱት የትራፊክ አደጋዎችን ዋና ዜና አድርጎ ማቅረብ፣ የኮሪደር ልማቱን እና ሌሎች ፕሮጀክቶችን፣ የተመረቀ የመንግስት ድልድይ ማን ነው መንገዶች ተመረቁ፣ ድልድዮች ተከፈቱ፣ ለማህበረሰብ አገልግሎት የተቋቋመ አንድ ኢንዱስትሪ ተቋቋመና አገልግሎት መስጠት ጀመረ አይነት ዜና ነው እንግዲህ የምሰማው።
አዎ፣ አብዛኛው በችግኝ ተከላ።
እነዚህ ዜናዎች አስፈላጊ ናቸው፣ ግን ችግኝ ተከላም ሌላ ዜናቸው ነው። ይሄ የሰላም ጉዳይ ቅድም እንዳልኩት የመንግስት ሚዲያዎች እኮ ቢዘግቡ shift አያደርግም ሰው ወደ ሌላ ሚዲያ አይደል? እና ሚዲያ ለሀገር ብሎ የተሸለሙት እንትን ምን ያህል ህብረተሰብ ውስጥ ገብቶ ህዝብን አሁን ጭራሽ እኮ እኔ ኢትዮጵያ ቴሌቪዥን እንደዚህ ያለ ብሎ ዜና የሚናገር ሰው መስማት በጣም ይናፍቃል አይደል?
አይኖርም፣ አይኖርም። አዎ።
እንግዲህ ምናልባት ይቅርታ አድርግልኝና ያው ድራማና እንትን ነው ከነሱ
አሁን ሌሎቹም ስለጀመሩት።
ምን ሰማው? እና በተለይ እነዚህ የፖለቲካው አለመረጋጋት፣ በተለያዩ ሀገሪቱ አብዛኛው የጊዜው የሚፈጠሩ ግጭቶችን፣ ጦርነቶችን፣ የኑሮ ውድነቱን፣ አሁን በህብረተሰብ ውስጥ የተንሰራፈው የኑሮ ውድነትን፣ የተለያዩ ማህበረሰቡን ቅሬታና አቤቱታ ለምን የኢህአዴግ ጊዜ እኮ ይሻል ቢያንስ፣ አሁን እኮ ጭልት ብለው ሄደዋል። እንደውም ባለፈው ጠቅላይ ሚኒስትሩ እነዚህ ድንገት ነው የተገኙት እና ሲናገሩ ሚዲያው የመንግስትን ብቻ መደገፍ አይጠበቅበትም፣ እኔን በተለይ እኔን አሉ እኮ፣ ጭራሽ በተለይ እኔን መደገፍ አይጠበቅባችሁም አሉ። ከዚህ በላይ ምንድን ነው? በቃ።
አዎ፣ ሚዲያው በሁለት እግሩ መቆም ያልቻለ ነው። ብቻ አብላጫው በተለይ የመንግስት ሚዲያ የተባለው እንግዲህ አገሪቱ ውስጥ ስንት አገራዊ አጀንዳዎች አሉ። አገሪቱ ውስጥ በጣም ብዙ ነገር አለ። አገሪቱ ውስጥ ጦርነት አለ። አገሪቱ ውስጥ ረሃብ አለ። አገሪቱ ውስጥ ሰላም የለም። ከክልል ክልል ሰው መንቀሳቀስ አልቻለም። የኑሮ ውድነቱ በዛው ልክ ነው። እነዚህ ነገሮች ማውጣት ማንን ከበደ? ማንን ገደለ? ምንድን ነው? ይሄንን ካልሰሩ ምንድን ነው የችግኝ ተከላና የልማት ዘገባ ላይ ብቻ ተንጠልጥለህ እኮ ተመልካችን ማግኘት አትችልም። በነገራችን ላይ ሰው ሳይወድ በግድ ወደ social media ውም የመጣበት እኮ በሌላ ምክንያት አይደለም። ያለውን እውነታና ትክክለኛውን ነገር እያገኘ ያለው ወደ social media ው ስለሆነ ነው እና እነዚህ አሁን ሚዲያ ለሀገር ተብለው የተሸለሙት
በጣም አስቸጋሪ ነው።
ተገቢ ነው የሚል እምነት የለኝም።
አዎ፣ አንድ ወገን ነው፣ በቃ one sided ናቸው። የመንግስትን አጀንዳ ብቻ ነው፣ የመንግስትን ፖሊሲ ብቻ ነው። አሁን ደግሞ አዋጆች፣ ምክር ቤት የሚቀርቡ አዋጆች፣ በአዋጆች ላይ የተባሉት እንኳን በአዋጁን እንኳን የወጣውን አዋጅ የሚቃረን ወይም የአዋጁን እንትን መጥፎ side ሙያዊ በሆነ ሁኔታ ትንተና የሚሰጥ ሰው እንኳን አያቀርቡም።
ልክ ኢህአዴግ 11% አድጌያለሁ ብሎ እየለፈፈ ከአዲስ አበባ ዩኒቨርሲቲ አንድ ኢኮኖሚስት አዎ ልክ ነው 11% ነው ያደገው ብሎ ቁጭ ያደርግልሃል። ህዝቡ እዚህ ጋር መከራውን እየበላ ነው በኑሮ። ኢኮኖሚያችን የሆነ ቁጥር ብቻ ተጽፎ 11% ምናምን በመቶ ቢባል ምን ዋጋ አለው? ስለዚህ አሁን የወጡ አዋጆች አሉ። ይሄ የንብረት መውረስ አዋጅ ህጋዊ ደረሰኝ ካላመጣ መቼ አቅርበዋል? እስቲ ምን አይነት ባለሙያ ሳቀረቡ ከህግ አንጻር ከማህበራዊ አገልግሎት ምሁራኖችን የተለያዩ ባለሙያዎችን አቅርበው ምን አንድምታ ያለው ይሄ መውጣቱ በህብረተሰብ ውስጥ የሚፈጥረው ምናምን ምናምን ተብሎ ውይይት አልተካሄደም። ብቻ ህጉ አስፈላጊ ነው የሚል ምሁር አቅርበዋል። በእርግጥ አቅርበዋል። Anyways አስቸጋሪ ነው እና እነዚህ ሲሸለሙ አንዳንዴ እኔ ጠቅላይ ሚኒስትሩ የተናገሩትን ደግፌያለሁ። ምክንያቱም እኔን መደገፍ አይጠበቅባችሁም ነው ያሉ። አሁን በእርግጥ ጭፍን ትችት ይሰንዝሩ ማለት አይደለም። ሚዛናዊ ሚዲያ ራሱ እኮ ይነግርሃል አይደል? የሚዲያ ethics ን ከጠበቅ በቃ እዛ ሰው ሙያዊውን የሙያ የስነ ምግባር የሚዲያም ይሄ code of conduct ከጠበቅ ምንም ቢያንስ የተሻለ ሚዛናዊነትን እንደጠበቅ ነው የሚያስቆጥረው።
ትክክል።
እና ከዚህ አንጻር እንግዲህ የመንግስት ሚዲያዎች ብዙ ሊሰሩ እንደሚገባ ነው የተነገረው። እኛም
ወደ
ወደ ቀጣይ አጀንዳችን ስንሄድ በጎርጎራ ጠቅላይ ሚኒስትሩ ተገኝተዋል። በጎርጎራ ምርቃት ላይ ጎርጎራ ሐይቅ እንግዲህ በጣም ትልቅ የስነ ምህዳር እንትን ነው እና በዚህ ላይ ጠቅላይ ሚኒስትሩም ተገኝተዋል። የውጭ ትላልቅ በተባበሩት መንግስታት ደረጃ ያሉ ሰዎችም ተገኝተዋል። እንዴት አየኸው? የጎርጎራ ሪዞርትን ሁኔታስ እንዴት አየኸው? በጣም ብዙ ነው የተወራለት።
ይሄ እንግዲህ የገበታ ለሀገር ካሉት ፕሮጀክቶች አንደኛው ነው። በአማራ ክልል ይገነባል ተብሎ የጎርጎራ ሪዞርት ግንባታ የተካሄደውና እንግዲህ ከባህር ዳር ጎንደር ወደ 78 ኪሎ ሜትር ያክል ማዕከላዊ ጎንደር ላይ ደንቢያ ምድር ላይ ነው የተገነባው። እንግዲህ ያው በአጼ ሱስንዮስ ዘመነ መንግስት ነበር ይባላል። እቺ ደንቢያ ከተማ ራሱ በዋና ከተማነት ታገለግል የነበረው። ይሄ 88 ሄክታር ላይ ያረፈው የጎርጎራ ሪዞርት በእርግጥ መገንባቱ መልካም ነው ብለህ ብትልም ግን የመንግስት ድርሻ መሆን አልነበረበትም ነው። የመንግስት ይህን ለባለ ሀብት ነው የምትሰጠው። እንደዚህ ያለ የሪዞርት ግንባታ፣ የሆቴል ግንባታ፣ ሌሎች ሌሎች ነገሮች ሲሆን መንግስት በፈለገው መንገድ አድርጎ እንዲገነባ ማድረግ ትችላለህ። ለምሳሌ ፕሮጀክቱን ሙሉን ትይዝና ይህን ፕሮጀክት መስራት የሚችል ባለሀብት ካለ ቦታውን መሬቱን እንሰጣለን ብለህ ትሰጣለህ። ለምንድን ነው መንግስት እዚህ ላይ አልነበረም ወጪ ማድረግ የነበረበት? Invest ማድረግ ያለበት እዚህ ላይ አይደለም። ብዙ ነገሮች አሉ አይደል እንዴ? ለምሳሌ የኑሮ ውድነቱ ድጎማ ይፈልጋል። ነዳጁ ድጎማ ይፈልጋል። ጦርነቱን ለማስቆም ወይም ደግሞ የፈራረሰችው ትግራይን ለመገንባት ከፍተኛ ገንዘብ ያስፈልጋል። እነዚህ ነገሮች እያሉ መንግስት ምንድን ነው የሆቴልና ሪዞርት ግንባታ ላይ ምን አንጠለጠለው ብለህ ጥያቄ እንድታነሳ ያደርግሃል። በዚህም የተነሳ እንደውም ምን ሆኗል መሰል፣ አሁን አዲስ አበባ ያሉ ሆቴሎች ባለፈው ሳምንት መግለጫ ወጥተው ነበረ። በጣም ገበያው ሙሉ ለሙሉ ተወስዶብናል፣ ገበያ ተቀዛቅዟል። ገበያ በማጣታችን አንዳንዶቻችን field ወይ ደግሞ ዘርፉን ወደ መቀየር ደረጃ ለመድረስ መንገድ ላይ እንዳሉ ተናግረዋል። እነዚህ ያሉ ሪዞርቶች በተለይ በመንግስት ሲገነቡ ምን አይነት ጎጂ ጎን አለው መሰለ? ለምሳሌ የመንግስት ተቋማት ሁሉም ስብሰባቸውን እዛ እንዲያከናውኑ፣ የሚኖራቸውን ፕሮግራም ወደዛ እንዲወስዱ ተደርገዋል። በዚህ የተነሳ ደግሞ መሀል አዲስ አበባ ያሉ ባለሀብቶች በተለይ ሆቴሎች ከፍተኛ የሆነ መቀዛቀዝ እንደተፈጠረባቸው ተናግረዋል። አንዳንድ ባለሀብቶች ደግሞ ይህን ነገር ምናልባት ሰምተው ሊሆን ይችላል። ከ2 ከ3 ሳምንት በፊት ኢትዮጵያ ውስጥ ባለው የጸጥታ ችግር ምክንያት ወደ ዩጋንዳና ኬንያ ሄደው invest ማድረግ እንደሚፈልጉ ገልጸዋል። ዩጋንዳና ኬንያ የሚመላለሱ በርካታ ኢትዮጵያዊ ባለሀብቶች አሉ።
ለምንድን ነው የሚመላለሱት? ኢትዮጵያ ውስጥ ያለው የሰላም ሁኔታ አስተማማኝ ካለመሆኑ የተነሳ ነው። እና መንግስት ገንዘቡን ማውጣት የነበረበት፣ invest ማድረግ የነበረበት፣ በጣም መንቀሳቀስ መቻል የነበረበት፣ በጣም መስራት የነበረበት ሀገሪቱ ውስጥ ባለው የጸጥታ ሁኔታ ላይ ነው። የኑሮ ሁኔታውንም መደጎም አንደኛው የሚታሰበው ነገር ነው እንጂ እንደ ሽቅርቅር ያሉ ሪዞርቶች እየገነባ እንደገና ደግሞ መንግስታዊ ተቋማት ደግሞ ፕሮግራማቸውን እዛ እንዲሄዱ እዛ እንዲያከናውኑ እያስገደድክ አገሪቱ በኢኮኖሚ ከፍ ወዳለ ደረጃ ትደርሳለች ማለት አይቻልም ብዬ አስባለሁ።
ጥሩ ነው እንግዲህ ትክክል ብለሃል አንተ። ግን ያው ሪዞርቱ እንትን ሲል የተለያዩ የውጭ በተለይ በተባበሩት መንግስታት ረዳት ጸሐፊ እና የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አሌሪያ የተባሉት ግለሰብ የሪዞርቱ መገንባቱ ከስነ ምህዳሩ አንጻር እንደገና አጠቃላይ ለአካባቢው አረንጓዴ ልማት የሚያደርገው አስተዋጽኦ በጣም ትልቅ እንደሆነ ተናግረዋል። እንደገና የኢንዱስትሪና ልማት ድርጅቶች የስርዓተ ጾታ የእኩልነትና የሴቶች ጥበቃ ዋና ዳይሬክተር የሆኑት ወይዘሮም እንደተናገሩት
ምንድን ነው ፋይዳው እኮ ነው።
አዎ ምልህ ትክክል። አንተ
ምንድን ነው የምናገኝበት ነው?
No ምልህ መገንባቱን አሁን ማን ገነባው ማን እዚህ ጋር ቴዲ አሁን የገነባው መንግስት ነው።
ገነባ ምንድን ነው ፋይዳው?
ግለሰብም ቢገነባው ባለሀብትም ቢገነባው ያው ነው። በእነዚህ
እዛ ላይ የወጣው ሌላ ነገር ላይ መውጣት አይችልም መንግስት። አሁን የገንዘብ ችግር እንዳለበት እየተናገረ አይደለም? ረሃቡ የኑሮ ውድነቱ መደጎም የለበትም።
ትክክል። አሁን እኮ መንግስት መገንባቱ
ቅንጡ ኑሮ ነው ለኛ።
እነሱ መንግስት የገነባውን appreciate አድርጎ ሳይሆን የመገንባቱ ላይ ነው። ለስራ አጥ ዜጎች፣ ለአካባቢ ስራ
ለአንድ ባለ ሀብት መስጠት ነው። በቃ ይሄን እኮ አንድ ወይ ወርቁ አይተነው ወይ ደግሞ የዚህ እንትና በላይነህ ክንዴ ሊገነባው የሚችለው አንድ እንትን እኮ ነው።
እሱ ላይ ልክ ነው፣ ለባለ ሀብት መስጠት አለበት። ነገር ግን ያው መገንባቱ አስፈላጊ ነው። በተለይ
ገንዘቡ ነው፣ እኔ ገንዘቡ ነው የሚታይ። እዛ ላይ ያለው ገንዘብ ሌላ ነገር ላይ ልታውለው አትችልም ወይ ነው። ብዙ አገሪቱ ውስጥ ብዙ ችግር፣ እንደ መንግስት እኮ ይቺ ሀገር ብዙ ችግር እኮ አለባት አይደል እንዴ? እንደ መንግስት ሆነ ስታስበው እነዛን ነገሮች ብዙ ነገር ነዳጅ አሁን ዋጋ ጨምሯል አይደል? ነዳጅ ዋጋ ሲጨምር ጨውም አብሮ ይጨምራል። በጣም ትንሹ ተራው ሳሙና ሊጨምር ይችላል፣ ምግብ ሊጨምር ይችላል። የድሃው ህብረተሰብ እንዴት አድርጎ ነው ህይወቱን የሚገፋው አይደል እንዴ? እዛ ላይ ድጎማ ማድረግ ይሻላል ወይስ አንድ ሪዞርት ሰርተህ አዲስ አበባ ሲደብርህ ባህር ዳርና ጎንደር ሄደህ እዛ ሪዞርት ያ እኔ እንደ value አላየውም።
ልክ ነው። ከዚህ በፊትም ይሄን ነገር አንስተን ብዙ መንግስት በአንድ በኩል ወጪን የመቀነስ ሁኔታ ያካሂዳል ወይም ከዚህ በፊት ያደርጋቸው የነበሩ ወጪዎች ለዚህ ለ inflation ኑ፣ ለኑሮ መወደዱም፣ በአገሪቷ ላይ ለተፈጠሩት የኢኮኖሚ ጫናዎችና ቀውሶች መንስኤ እንደሆነ ግልጽ ነው። ዛሬ ኢኮኖሚ ባለሙያዎች በጣም በአበክሮ የሚጠቅሱት ለዋጋ ንረቱ በዋነኝነት መንግስት ከብሔራዊ ባንክ የሚወስደው ገንዘብ ላለፉት 10 15 ዓመታት ከኢህአዴግ ጀምሮ በጣም መጠን አለመኖሩና ወደ ገበያ የሚረጨው ገንዘብ ለ inflation ኑ ዋነኛ፣ ሌሎች ለዚህ ለ inflation ለዋጋ ንረቱ ሌሎች factor ኦች እንዳሉ ሆኖ ማለት ነው። በገበያ ያለው የዋጋ አቅርቦትና price መጨመር ማለት አለመመጣጠን፣ የ price ማነው demand ና supply አለመመጣጠን፣ የንግድ ላይ ያለው አሻጥር፣ የገበያ አሻጥር፣ ምርትን መደበቅ፣ እስኪወደድ ድረስ ሲረክስ መያዝ፣ ሲወደድ መልቀቅ፣ በንግድ ሰንሰለቱ ላይ ያለ ከአምራቹ አንስቶ ወደ ደላላው፣ በተለይ ደላላው፣ በተለይ እነዚህ የመሰረታዊ ምግብ ምርቶች የሚባሉት necessity goods ላይ የሚካሄድ ጣልቃ ገብነት የንግድ ሰንሰለቱን አርዝመው በአንዱ እንትን ደላሎች ራሳቸው ሁለት ሶስት ሲሆኑና የሚያሰፉ ይሄ ሁሉ አዎ ይችላል፣ አዎ ችግሩ መንግስትም አለበት፣ የመንግስት አመራሮች በዛ ውስጥ አሉበት ይባላል።
መንግስት break ማድረግ መስበር ይችላል። በየቦታው ይኖራል።
ዞሮ ዞሮ ምንድነው መንግስት እዳዎቹን ማለት ወጪዎቹን በመቀነስ አሁን ብሔራዊ ባንክ አዳዲስ ፖሊሲዎችን አውጥቷል። እንግዲህ ወጪዎችን ለመንግስት የማበደር፣ ለመንግስት ከዚህ በኋላ የሚያበድረው 15% የሚል አዳዲስ የባንኮችን አሰራር ባንኮች እርስ በርስ የሚበዳደሩበትንም ከብሔራዊ ባንክ የሚበደሩበትን 18%፣ የእርስ በርሳቸው 15%፣ ለሌላው ደግሞ በ saving account ላይ 7 እስከ 7% የሚሉትን በጣም አጠናክሮ አዲስ ፖሊሲ ቀርጿል።
ተግባራዊ ከሆነ
ተግባራዊ እንግዲህ ይሆናል ብለን እንጠብቃለን። ያው ካልሆነም የተለመደ ፖሊሲ እና ከዚህ በኋላ ብድር የምሰጠው አለ ብሔራዊ ባንክ የመንግስትን አፈጻጸም performance አይቼ ነው አለ። የሚያስገድደው ኃይል ከሌለ ሰየው ማን ገብቷል። በኢህአዴግ ጊዜ ዋናው የብሔራዊ ባንክ ስራ አስፈጻሚ የ monetary policy አቶ መለስ ናቸው። ስለዚህ ስራ አስፈጻሚውን አትበደርም ብለህ ማለት አትችልም። አሁን የስራ አስፈጻሚው ማለት ሲሆን አቶ ማሞ ምህረቱ ናቸው እንግዲህ የብሔራዊ ባንክ ግን የእሳቸው በላይ ብልጽግና አቶ ማን ነው ዶክተር አብይ አይሆንም ብለህ
ግድ ነው።
ግድ ነው። Anyways መንግስት ወጪዎችን መቀነስ አለበት። ከወጪዎቹ አንዱ በተለያየ ፕሮጀክቶች ናቸው በጣም ከፍተኛ ወጪ ከህዳሴው ግድብ ጀምሮ የተለያየ ግልገል ግቤ ብትል ምን ብትል ቀላል ወጪ የላቸውም። አሁን ደግሞ ይሄ ገበታ ለሀገር የሚባለው በአዲስ አበባም በሆነ በክልል ደረጃ የጫካ ፕሮጀክት ምናምን የሚባለውም አለ። ይሄ ጎርጎራ አሁን የስንት ወጪ ወጣበት። ቅድም አንተ እንዳልከው ሌሎች ማህበራዊ አገልግሎቶች ድጎማ መሆን አይችሉም ወይ? በተለይ የኑሮ ሁኔታ እዚህ ጫና የሆነ የመንግስት ወጪን እቀንሳለሁ እያለ በአንድ በኩል ካወጣ ከባድ ነው። እኔ ግን ቅድም መናገር የፈለግኩት የሚደነቅ ነው ያልኩት መንግስት ስለሰራው አይደለም። ግለሰቦችን ቢሰሩት ከስነ ምህዳር በአካባቢው ካለው እንትን ከጣና ሐይቅ ጋር ተያይዞ የተሰራ ነው። ጎርጎራ
ችግራችን ሪዞርት ነው ወይ? ጥያቄያችን ፍላጎታችን ሪዞርት ነው ወይ ነው መጀመሪያ።
ዞሮ ዞሮ እንግዲህ ለአካባቢው ማህበረሰብ የስራ እድል ፈጥሯል።
አንድ ፋብሪካ ብትገነባ ደግሞ ከዛ የበለጠ
ያው ፋብሪካ በለው፣ ይሄንን እኮ እንደ ፋብሪካ መቆጠር ይቻላል።
አሁን የሀገር ውስጥ ምን ያህል ሰው ነው እዚህ ሪዞርት መጥቶ ገንዘብ ከፍሎ የሚዝናና ወይ ደግሞ ቆይታ የሚያደርገው? እንዴ የሀገር ውስጥ ኢንዱስትሪ እኮ በተለይ በቱሪዝም እኮ የሀገር ውስጥ ብዙ ልምድ የለንም አይደል እንዴ? ሄደን ማየት፣ መጎብኘት፣ መዝናናት አቅሙም ጭምር ነው፣ እሱ አቅሙም ጭምር ነው እንጂ እኔ እሱን ከሱ ይልቅ ሁለት ፋብሪካ ቢገነባ
ጥሩ። እንግዲህ እኚህ ዶክተር ራሚዝ አሊሪያ በጣም የሚደነቅ ነው ማለታቸው ነው።
አይ እነሱ ንግግር ለኛ እራት አይሆንንም።
እሺ መልካም ጥሩ ነው። ተመልካቾችን በዚህ ላይ አስተያየት
ይስጡበት፣ እኛ እራት አይሆንንም
እንጠይቃለን። የመጨረሻ የትራምፕ ሳይሆን ከዛ ፊት ለካለን የባለስልጣናት ሀብት ማስመዝገብ ተጀመረ ከ18 ዓመት በኋላ። አዋጅ መቼ እንደወጣ ታውቃለህ? እዚህ 93 ከኢትዮ ኤርትራ ጦርነት በኋላ እነ ስዬ አብርሃም እነ ትላልቅ ጸረ ሙስና ሲቋቋም ማለት ነው አብሮ የተቋቋመ ነው።
ጸረ ሙስና አብሮ የተቋቋመ
እና ጸረ ሙስና እንግዲህ አንዳንዴ ያው የሆነ ቦታ ላይ ብቅ ይላል፣ አንዳንዴ ደግሞ ጥርስ የሌለው አንበሳ ይሆንብሃል። ምንም የፈለገ grand corruption አላየውም አልሰማውም የማለት ሁኔታ አለ። አንዳንዴ ጠንከር ብሎ እርምጃ የወሰደባቸው ሁኔታዎች አሉ። ለምሳሌ በኢህአዴግ ጊዜ የገቢዎች ሚኒስትሩን ጠራርጎ እነ መላኩ ፋንታን ዋና ሌሎችም አመራሮችን ሁሉ እነ ገብረዋህድን አይደል እንዴ ትዝ ይልሃል? ሱዳን ማን ነው ጋምቤላ ድረስ ሄዶ ያመጣው አንድ እንትን አለ ሊወጣ በጋምቤላ በኩል እሸቱ የሚባል ምናምን። ይሄ ከባድ እርምጃ ነበር የዛን ጊዜ።
አዎ እነ ገብረ ዋህድ እንግዲህ
ያው እነዚህ ማይነክ የሆኑ ሰዎችን አስገብቷል።
ኢህአዴግ ከስልጣን ወረደ ወይ እስከ ማለት ደርሷል። ገብረ ዋህድ አይደል?
አቶ መለስ ከሞቱ በኋላ ነው። አሁን ብዙ ሰው የሚለው እሳቸው ከሞቱ በኋላ ሀገሪቷ ላይ ከፍተኛ ሙስና የተንሰራፋ ይላሉ። Anyways በአንድ በኩል ትክክል ነው። መለስ ከሞተ በኋላ ነው በጣም ሙስናው ልቅ የወጣው። እነ ሜቴክ ራሱ እዚህ ጋር ተንዘረጠጠው መጨረሻ ላይ እኮ በዛ ጋር አቶ መለስ ከሞቱ በኋላ ነው። አሁንም እንግዲህ የሙስና ሁኔታ ለውጥ መጣ ከተባለ አይነቱንና እንትኑን አስፍቶ ረቀቅ ብሎ ነው እየተካሄደ ያለ፣ በተለይ በባለሀብቶች የሚካሄደው። ባለፈው የኢዜማ ተወካይ በመንግስታዊ መስሪያ ቤቶች በጣም በባለስልጣኖች የተደራጀ ሌብነት አለ ብለዋል እኮ ለጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ በመንግስት ግለሰቦች ላይ የሚካሄድ ነገር ነው እንጂ መንግስታዊ የሆነ ሙስና የለም ብለው አሉ።
አይ እሱ ትክክል ናቸው። መንግስታዊ የሆነ ሙስና አይደለም እኮ፣ ግለሰቦች ናቸው እኮ። አሁን እዛ ቦታ የተቀመጠው ሚኒስቴር ነው። ያ ሚኒስቴር እጁ ረጅም ነው ከባለ ሀብት ጋር። በነገራችን ላይ ብዙዎቹ ከባለ ሀብት ጋር ተመሳጥረው ነው የሚሰሩት እንጂ ለብቻቸው ምንም አይነት ነገር ማድረግ አይችሉም። ምንም የተለየ ሀብት ንብረትም ገንዘብም ማፍራትም አይችሉም። ይታወቅባቸዋል ነገሩ። ስለዚህ ምንድነው የግድ ወደ አንድ አዲስ ወደ መጣ ባለሀብት።
ትክክል። ሙስና ራሱ እኮ ሁለትዮሽ ነው እንጂ ሶስትዮሽም አይደለም እኮ፣ በሁለት ሰዎች ነው። አንዱ አስፈጻሚ ነው፣ አንዱ ሰጪ ነው። ባለሀብትና ባለስልጣን ነው ሁሌ ሙስና የሚካሄደው በሁለት ሰዎች መካከል፣ ማለትም ባለሀብቱ አለ፣ ባለስልጣኑ አለ። ባለሀብቱ ጉዳዩ እንዲፈጸምለት ነው።
አዎ፣ መንግስትም ፖለቲካ ውስጥ ካልተነካበት ድረስ ብዙ ጊዜ እንዲህ ከባድ እርምጃ ሲወስድ አታዩም።
አዎ፣ ዞሮ ዞሮ ግን አሁን እዛ ምልህ መንግስት በመንግስታዊ የሆኑ የተደራጀ ሌብነት የለም ብሎ የሚለው ያስኬዳል ወይ? ምክንያቱም የመንግስት አካላት እስከሆኑ ድረስ እዛ ቦታ ላይ ሙስናውን የሚያካሂዱት ያው ነው እኮ።
አዎ፣ ግን እነሱ ግለሰቦች ናቸው። ለምሳሌ ምን እንደማለት መሰለ፣ አንድ የብልጽግና ሰው ሌባ ቢሆንና ይሄን የብልጽግና ሰውዬ ብትይዘው ብታስረው ወይም ደግሞ corruption ኑ ላይ ብታገኝበት ብልጽግና እንዳለ ዘረፈ ማለት አትችልም። ኢዜማ ላይ ያለ አንድ ሰው እንደዛ ሆኖ ብታገኘው አጠቃላይ ፓርቲው ወይ ደግሞ መንግስታዊ ነው አገራዊ ነው ብለህ ማለት አትችልም። ግለሰቦች ናቸው ያደረጉት። ከዛ መሀልም ንጹህ አሉ። ከዛም አንጻር ነው ብዙ ሚኒስቴር መስሪያ ቤቶች አሉ። ከነዛ መካከል ምንም ከገንዘብ ጋር ብዙ ግንኙነት የሌላቸው አሉ። ደግሞ በጣም ደግሞ ግንኙነት ኖሯቸው ገንዘቡን እንዴት አድርገው እንደሚረጩት፣ ሰኔ 30 ሳይመጣ እንዴት እንደሚረጩት ደግሞ ግራ የገባቸው ተቋማትም ደግሞ አሉ። ከዛ
ትክክል። ምልህ ማንኛውንም ስርዓት እኮ ግለሰቦች ናቸው። አንድ ግለሰብ ሲወስድ እኮ ግለሰቦች አይደለም የሚጠራው፣ ከጀርባ ያለው ፓርቲውም ይጠራል። ለምሳሌ በደርግ ውስጥ መልካም ሰዎች ነበሩ።
ግን ማን ያነሳል?
አሁን እነ ደበላ ዲንሳ ያሉ መልካም ሰዎች፣ በጣም ብዙ quality ያላቸው ሰዎች ነበሩ። ለሰው መብት፣ ለሰው፣ ለሕዝብና ለሀገር የቆሙ ሰዎች ነበሩ። ብዙ የሚነገርላቸው እነ ደበላ ዲንሳ። እንደገና ደግሞ እንደነ ማነው ለገሰ አስፋው የመሰሉ አረመኔ ሰዎች ነበሩ ደርግ ውስጥ። ግን ሁለቱም በአንድ ሁኔታ ነው የሚጨፈለቁት እንጂ ደበላ ጥሩ ነው ለገሰ አስፋው መጥፎ ነው ተብሎ አይደለም። ሁለቱም የስርዓቱ እንትን ናቸው። አሁን በዚህ በብልጽግናም ፓርቲ ላይ እገሌ ሙስናኛ ነው ስትል አጠቃላይ ስርዓቱን ነው የሚያስጠራው።
ያው በእርግጥ ስልጣኑ ነው ጥንካሬ የሰጠው፣ ጡንቻ የሰጠው።
ስልጣኑ ነው እንጂ ተራ ሰው ቢሆን ማንስ ሙስና ማንስ የትኛው ባለሀብት ጠርቶ ያነጋግረዋል? እና በዚህ ጋር የተጀመረው እንትን እንቅስቃሴ ጥሩ ነው። አሁን ለህዝብ ይፋ መሆን አለበት። አንዳንዴ ትናንሽ አሳዎችን ብቻ እየያዙ ትላልቅ አሳዎችን መተው ምንም ውሃ እንትን የሚል አይደለም፣ ቋጥር አይደለም። አሁን በ2016 በተካሄደ አስቸኳይ የሙስና ክትትል ፌዴራል ደረጃ በዋነኝነት 687 ሺህ ሚሊዮን 584 ሺህ 666 666 ብር ተመልሷል። ሊጭበረበር የነበረ 8490 ዶላር የህዝብና የመንግስት ሀብት ተመልሷል። እንደገና በክልልና በከተሞች መካከል ደግሞ በ985 አስቸኳይ የሙስና መከታተል ላይ 2 ሚሊዮን 127651 በላይ ብር እንዲሁም 46,000 ካሬ ሜትር የከተማና የገጠር ቦታዎች፣ በተለይ በዚህ በከተማና ገጠር ቦታዎች ላይ ባለፉት ከኢህአዴግ ጀምሮ በጣም ብዙ ሌብነት፣ አቶ መለስ የመንግስት ሌቦችና የህዝብ ሌቦች አሉ ያሉት እኮ በዋነኝነት ከመሬት ጋር በተያያዘ ነው። መሬት በባለስልጣናት በጣም ተቸብችበዋል። በጣም በተለይ በኦሮሚያ ክልል በጣም ማንም የሚናገረው ሆኖ እና ይሄን ማውጣቱ ጥሩ ነው። ግን አሁን የሚቀረው ምንድነው? የሙስና እንትን እነዚህ ሰዎች አንደኛ ይፋ ማድረግ፣ ቢያንስ ዋና ዋናዎቹን፣ አስፈላጊም ከሆነ ወደ ህግ በማቅረብ በህግ ተጠያቂ የሚሆኑበት ሁኔታ ማድረግ፣ እንደገና ደግሞ ሌሎችን አካላት የቀረበለትን እንትን እየመረመረ ለህዝብ በየጊዜው ይፋ ማድረግ ወሳኝነት አለው።
በጣም ጥሩ።
አዎ። እሺ፣ እንትናችንን almost ወደ ማጠናቀቅ ገብተናል። የመጨረሻ አጀንዳችን ከባህር ማዶ ነው። በፕሬዚዳንት ትራምፕ ጋር የተያያዘ ነው። ከትናንትና ወዲያ መሰለኝ በፔንሳልቫኒያ በትለር በምትባል area ምርጫ campaign እያካሄዱ ያሉ የአሜሪካው የቀድሞ ፕሬዚዳንት እና የአሁን ደግሞ second round term second term ለፕሬዚዳንት የሚወዳደሩት ዶናልድ ትራምፕ ላይ አንድ ወጣት፣ የ22 ዓመት ወጣት ተኩሶ የቀኝ ጆሯቸውን አድምቷል። እንግዲህ ለመግደል ነው የሞተው ያለው።
የግድያ ሙከራ ነው።
በጣም በአሜሪካ ታሪክ ውስጥ ጆን ኤፍ ኬኔዲ፣ መጀመሪያ አብርሃም ሊንከን ተገድለዋል። ከዛ ጆን ኤፍ ኬኔዲ እንደገና ተገድለዋል እንደዚህ በገዳዮች። አሁን ደግሞ ከዛ በኋላ ሬጋን ላይም ተሞክሯል።
ሬጋን ላይም የግድያ ሙከራ
ሙከራ እና አንዱ bodyguard ኣቸው ነው መሰለኝ የሞተው፣ አድኗቸዋል አይደል ሬጋን። አሁን እንግዲህ እንትና ቢገደል ኖሮ በአሜሪካ ውስጥ ብቻ በዓለም ላይ የሚፈጥረው እንትን ከባድ ነበር ቀውስ። Anyways ፕሬዚዳንት ትራምፕ መትረፋቸውን በጣም በራስ ወዲያው ነው አይተዋል ቪዲዮን live እንደማለት እናሸንፋለን።
እናሸንፋለን።
እና ደስ የሚል እንትና ምላሽ ራሳቸው እንትና የሰጡት ፕሬዚዳንት ጆ ባይደን የአሜሪካ ዲሞክራሲ በጭራሽ ከግድያ ጋር ግንኙነት እንደሌለው።
ትክክል። አዎ።
ይሄ የአሜሪካ ዲሞክራሲ ነፃና በውይይትና በንግግር በክርክር የሚታመንበት እንጂ ይሄ በተኩስና በእንትን እንዳልሆነ ትራምፕም አድንቀዋል። የፕሬዚዳንት ባይደን ክርክራችን እንትን ላይ ነው stage ላይ ነው እንጂ እንትን አይደለም።
stage ላይ ነው
እና የዚህን ወጣት ልጅ ሁኔታ እንዴት አየኸው? FBI መርምሮ ልጁ የዛሬ 2 ዓመት የተነሳውን high school graduation ላይ እሱ ፎቶግራፍ ነው የለቀቀው። አባትየውም እንግዲህ በጣም ተደናግጠዋል። ከ FBI ጋር አዎ ተደናግጠው እሳቸው ላይም ጋር ውይይት እየተካሄደ ነው። እንዴት አየኸው?
እንግዲህ የአንዳንድ መረጃዎች የሚያመለክቱት ወጣቱ የቶማስ ማቲው ክሩክስ የተባለው የ20 ዓመት ወጣት እንደሆነ ነው አንዳንድ መረጃዎች የሚያመለክቱት። እንግዲህ ይሄ ቤተል ፓርክ ይኖር የነበረና በ2022 ደግሞ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ነው መረጃዎች የሚያመለክቱት። የሚገርመው ደግሞ የሪፐብሊካን ደጋፊ ነው ልጁና በዚህ በ ActBlue የተባለ የሊበራል ምርጫ ቅስቀሳ ጊዜ ደግሞ ገንዘብ
15 ዶላር አዋጥቷል።
15 ዶላር አዋጥቶ።
ሪፐብሊካን ነው ቢሆን ኖሮ፣ ማን ነው ዲሞክራት ነው ቢሆን ኖሮ ትራምፕ ሪፐብሊካን ስለሆነ ተቃውሞ ነው ይባላል።
ተቃውሞ ነው ይባላል። አዎ። እና ይሄኛው እንግዲህ አሁንም FBI ምርመራውን እንዳልጨረሰና ገና ልጁ ደግሞ በጊዜው መታወቂያም አልያዘም ነበረ እና አስከሬኑን ሆስፒታል ወስደው የዲኤንኤ ምርመራ ከተደረገ በኋላ ነው የገዳዩ ማንነት፣ የዚህ 20 ዓመት ወጣት ማን ነው የሚለውን ነገር መረጃ ሊወጣ የቻለው በዛ ነው እንጂ መታወቂያ አልያዘም ነበር ነው የሚለው። እና እንግዲህ አስበው አሁን ይሄ ነገር እኛ ሀገር ቢሆን ኖሮ የተከሰተው የዲኤንኤ ምርመራ የለ ምን የለ፣ ማንነቱ ያልታወቀ ገዳይ ተብሎ ነበር የሚጠቀሰው።
ትክክል።
እንግዲህ በጥቃቱ አንድ ሰው ሞቷል፣ ሁለት ደግሞ ቆስለዋል ተብሏል።
ልጁም ተገድሏል።
አዎ ልጁ
በአልሞ ተኳሽ ተገድሏል። በ FBI አልሞ ተኳሽ ተገድሏል።
አዎ። እና የቪዲዮ ተቀንጭባ የወጣችው ቪዲዮ ትንሽ ነገሩ የሚገርም ነበረ። እኔ የግድያ ሙከራን ያክል ነገር ተብሎ ይሄ ሰውዬ እንዴት ሊተርፍ ቻለ? እንደገና ጆሮው ደግሞ ተመቷል እና ደሙ ሁሉ እየወረደ ነው።
በጣም እድለኛ ሰው ነው።
ከዛ በኋላ እኮ ከሕክምና በኋላ እኮ በራሱ አውሮፕላን ደግሞ ተመልሶ ሲመጣና ራሱን ችሎ ሲራመድ የሚያሳይ ቪዲዮም ተለቆ ነበር የትራምፕ። እና ያው አሜሪካ ውስጥ እንደዚህ ያለ ነገር ይኖራል። እንደውም እኔ እንኳንም የግድያ ሙከራው እንኳንም በጥቁር አልሆነ ነው ያልኩትኝ። በጥቁር ሞክሮ ቢሆን ኖሮ እንግዲህ የዘረኝነቱ ነገር በጣም የበለጠ ይቀጣጠል ነበር።
ፓለስታናዊ ነው የሚሉትስ?
ሊሆን ይችላል። Maybe እንግዲህ ከዛ የዘር ሀረግ ከዛ እየተመዘዘም ሊሆን ይችላል።
ሊኖረውም ይችላል።
እንግዲህ መጨረሻ ላይ የሚኖረው ውጤት ይመስለኛል ይሄን ነገር ሊያሳይ የሚችል።
ትክክል። አሁን ልጁ አንድ ቲሸርት የሚያደርግ ነበር። የሆነ አንድ social media YouTube ላይ የሚሰራጭ እንትና demolish demolish ምናምን የሚል እና መግደል ምናምን ማጥፋት የሚል ነው demolish። እና ያንን ቲሸርት ያደርግና ያው ቅስቀሳ ነው እንግዲህ ማለት አንዳንድ ጊዜ አሁን በዚህ በምዕራቡ ዓለም የሚታዩ ነገሮች በጣም አደገኞች ናቸው። ከፊልም ብዛትም ከሚያዩቸው አሰቃቂና አረመኔያዊ የሆኑ የግድያ ሁኔታዎችም አእምሮ ውስጥ ላይ የሚፈጠረው ነገር አለ። ልክ ይሄ በትግራይ ክልል ቅድም እንዳለ trauma የግድያ ሁኔታ በጣም በቃ እውን ነው የሚታያቸው፣ ያ reality ስለሆነ፣ የፊልሙ ዓለም ደግሞ በሆሊውድ ውስጥ የሚሰሩ ነገሮች ደግሞ ወጣቶች ላይ የሚፈጥሩትና አሜሪካን ሀገር በተማሪዎች ላይ ገብቶ አይደል እንደሚያርከፈክፉት በተለያየ ጊዜ የወጡ ዜናዎች ትምህርት ቤት ህጻናቶችን ሁሉ የሚገሉ አሉ አይደል ገብተው እንደ ፊልም አይተው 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 እና የመግደል እንትንነት ራሱ የሚፈጠር ነገር አለ አእምሮ ላይ።
ትምህርት ቤት ውስጥ ይኖራል። እንግዲህ አሁን እሱ የጤና ባለሙያዎች እርግጠኛ ነኝ
Cause ኡን አላወቀም እስካሁን ድረስ። FBI ም የአሜሪካ የሀገር ውስጥ ደህንነት ምርመራ፣ ወንጀል ምርመራ እስካሁን ይሄ ነው ብሎ ለጥቃቱ ምክንያት ብቻ የልጁን አንዳንድ background የ Demolish Christ ምናምን የሚባለው እንትኑ ደጋፊ እንደሆነ፣ ያንን ቲሸርት እንደሚያደርግ።
አዎ፣ ግን ያም ሆነ ያው ልጁ አሁን በቀላሉ አይቀበርም፣ የቀብር ስነ ስርዓቱ አይከናወንም። ምክንያቱም አሁን የልጁን አስተሳሰብ ለማወቅ እንግዲህ
ቴክኖሎጂ
ቴክኖሎጂ ደግሞ ከአይምሮ ላይ ከጭንቅላቱ ላይ ደግሞ dead ከሆነውም ካልሆነውም ሴሎች ደግሞ ተቀድቶ ይሄ ልጅ እንዲህ ያለ ነገር ያስብ ነበር የሚል ደግሞ ውጤት እንሰማለን ነገ ከነገ ወዲያ ማለት ነው። እዚሁ ላይ ደግሞ በጣም ሌላው የሚገርመው ነገር ልክ ትራምፕ ሙከራ እንደተደረገበት የትራምፕን ምስል የያዙ ቲሸርቶች ደግሞ በቻይና እየተቸበቸቡ ነው፣ እየተሸጡ ነው። እና እዚህ ጋር ግድያ ነው፣ እዚህ ጋር ደግሞ ቢዝነስ ወይ ሆኖ።
ድጋፍ። ዞሮ ዞሮ የአሜሪካ ፕሬዚዳንታዊ ምርጫ ታህሳስ ላይ ነው የሚካሄደው። አማን ወደ ህዳር ላይ at the end of እንትን ይካሄድና ታህሳስ ላይ
በአዲስ ዓመቱ
ይቃው ፕሬዚዳንቱ ወደ በዓለ ሲመታቸው የሚመጡበት ነው ታህሳስ መጨረሻ። እና እንግዲህ ትራምፕ ይሄም በአንድ በኩልም የመራጮችን candidate ኦቻቸውን የሚያበዛላቸው ይመስለኛል።
አዎ፣ እንደውም ከዚህ በኋላ ሰው ወደዛ የሚያደላ ይመስለኛል እኔ።
ወደ ትራምፕ። አዎ፣ መትረፉ ራሱ እንደ አንድ ተአምር ታይቶ እድለኛው መሪ ተብሎ
በቃ ይሄ እድለኛ መሪ ለሁለተኛ ጊዜም ለመምራት እድል ይኖራቸዋል ተብሎ ይታሰባል።
የማስመረጥ ሁኔታ አለ። ትክክል። ግን ትራምፕ መጀመሪያ ስልጣን ከመጡበት በጣም የሆኑ የዘረኝነት እንትናቸው ቀነስ ቀነስ እያለ የመጣ ይመስላል፣ አይመስልም?
በጣም፣ ምክንያቱም እንደመጡ እኮ የዘረኝነቱ ከጥቁሮች ጋር ያለው እሱ ብቻ አይደለም፣ አረቦቹን፣ ሙስሊሞቹን፣ እንደገና ደግሞ መጤ የሆኑትን ጠል ደግሞ አለ አይደለ
አረቦችን፣ ሙስሊሞችን፣ Xenophobist፣ xenophobia የሚባለው ይሄ የውጭ ሀገር ሰዎችን የመጥላት።
የመጥላት፣ አዎ፣ መጤዎችን መጥላት፣ የመጸየፍ።
የሜክሲኮን እንትንን በ25 ቢሊዮን ዶላር አጥረዋል ያሉ ሰው ናቸው።
አጥረዋል።
ያ ሁሉ አሁን የለም። አሁንማ ጥይቱም ተመተዋል። ደህና አድርጎ ነው የሚያበረዳቸው አዎ፣ ጥሩ ነው።
ብለን እናስባለን።
እንግዲህ እስካሁን ያየናቸው ባገኝ አነሳናቸው ነጥቦች አድማጮቻችንም ጠቃሚ መረጃዎችን እንዳገኙ ተስፋ እናደርጋለን። ከቴዎድሮስ ካሳ ጋር ባደረግነው ውይይት የተለያዩ መረጃዎችን ለእናንተ አቅርበናል። እኔ ጥላሁን አክሊሉ ነኝ። እንግዲህ ባቀረብናቸው ውይይቶች፣ ለእናንተ ባስተላለፍናቸው መልእክቶች ምናልባት ያላችሁን አስተያየት ገንቢም ሆነ ገንቢም ባይሆን እንድትልኩልን እንጠይቃለን። መልካም ቀን ይሁንላችሁ እንላለን። ሰላም።